ከሰሃራም በታች። ደራሲ አሌክስ አብርሃም፣ ተራኪ ይልፋሸዋ ይርጴ። ዶክተር አሸብርና ሌሎችም ከሚለው መድብል የተወሰደ። የፍቅርተ ጅንስ ሱሪ ታጥቦ ከተሰጣበት የልብስ ማስጫ ገመድ ላይ ጠፋ። የትኛው ሱሪ የሚል ይኖራል። ፍቅርተ የነበራት አንድ ሱሪ ነበር። የጠፋውም ይኸው አንድ ለእናቱ የሆነ ሱሪ ነው። የመንደሩ ሱሰኛ ጎረምሶች ለዕለት ሱሳቸው ማስታገሻ ወስደው ሸጠውት ይሆን? አለያም ሞገደኛ ነፋስ እያግለበለበ ወስዶ አንዱ ቂርቂራ ሸጉጦት? እግዜር ይወቅ። ግራም ነፈሰ ቀኝ ከተገዛ ገና 6 ወር ብቻ የሆነው፣ ግርጌው ቀበኛ ከብት እኝኮ እንደተወው ጨርቅ የተተፈተፈው የፍቅርተ ጥቁር ጅንስ ሱሪ ታጥቦ ከተሰጣበት ገመድ ላይ ጠፋ። ትልቅ የሀገር ቅርስ የጠፋ ያክል ነበር አንጀቴ ቁርጥ ያለው። ደምና አጥንት የተከፈለለት የሀገር ድንበር የተቆረሰ ያህል ነበር ውስጤ በቁጭት የተንገበገበው። በእርግጥ ይሄ ሱሪ በመታጠብ ብዛት የልጅነት ጥቁር ቀለሙ ተገፎ ግራጫ መሆን ጀምሮ ነበር። እረ እንደውም እንደ ሰው ፀጉር በስተርጅና ነጫጭ ጭረት ጣል ጣል ያደረገበት ሱሪም ነበር። ቢሆንም እርጅናው ከሱሪው ሕያው ዋጋ ላይ ሽራፊ ሳንቲም ሊቀንስ አይቻለውም። እርጅና የማያደበዝዘው እውነት፣ የዘመን ብዛት የማያጠፋው ሀቅ አለና የዛ እውነት ማህደር ነው የተወሰደው። የፍቅርተ ሱሪ ጠፋ ማለት የመንደራችን ባንዲራ ጠፋ እንደማለት ነው። ይሄ ሱሪ ተራ ሱሪ ብቻ አልነበረም። የማንነት መቋጠሪያ ጨርቅ፣ የተገፉ ድሆች እንባ ማበሻ መሀረብ፣ የፍቅር መክተቻ ከረጢትም ነበር። ምን ያደርጋል ታጥቦ ከተሰጣበት ገመድ ላይ ጠፋ። አንዳንዱ የደላው መንደርተኛ የፍቅርተ ሱሪ መጥፋቱን ሲሰማ ይሄ ሁሉ ላይ ታች ማለት ለአንድ አሮጌ ሱሪ ነው እያለ ወደየጉዳዩ ይጣደፋል። በሰው ቁስል እንጨት ስደድበት ቢባልም ቅሉ እንዴት ሰው በራሱ ቁስል እንጨት ይሰዳል? ስለ ፍቅርተ ሱሪ የማይመለከተው ማን ነው? እኔ በበኩሌ የፍቅርተ ሱሪ ከሚጠፋ የወለዱት ይጥፋ ባይ ነኝ። ስንለው ስንጮኸው የኖርነው ቃል ነበር የፍቅርተ ሱሪ። አብሮን የኖረ ቃል ጨርቅ ለብሶ የተከሰተ በፍቅርተ ሱሪ ነበር። ድንገት የቀኝ እጄን ስመለከተው ሁለት ጣቶቼን ከቦታቸው ላይ ባጣቸው እንኳን የዚህን ያህል የምደነግጥ አይመስለኝም። እዚህ መዲናችን ውስጥ ያለው የአፍሪካ ህብረት ህንፃ ድንገት ከስሩ ተነቅሎ የደረሰበት ጠፋ ቢባል የፍቅርተ ሱሪ ያህል አያስደነግጠኝም። እረ ፍቅርተ ራሷ ብትጠፋ የሱሪዋን ያክል አታስደነግጠኝም። ስለዚህ ሱሪ የተዳፈነ ተስፋ፣ የተኮላሸ ፍቅር አለና ሱሪው ሱሪ ብቻ አልነበረም። ሱሪው የጠፋ ቀን ከሰዓት በኋላ ወደ 8 ሰዓት አካባቢ ከምማርበት ኮሌጅ ስመለስ እማማ አመለወርቅ በራቸው ስር ሁልጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጠው አገኘኋቸው። ዓይናቸው ቡዝዝ ብሎ በሐሳብ በመመሰጣቸው እስካናግራቸው ድረስ አጠገባቸው መድረሴን አላዩም ነበር። ለወትሮው እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠር ሲል ለዕለት ቡና ብር ቢጤ ሲቸግራቸው ነበር። የድንጋይ ወንበሯ የመተገዣ መድረካቸው ናት። ማዘር ምነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብለው እንባ ባኳተሩ አይኖቻቸው ተመለከቱኝና ሳግ በተናነቀው አሳዛኝ ድምፅ የፍቅርዬን ሱሪ ወሰዱባት አብርሽ አሉኝ። ሊያናግሩኝ ቀና ሲሉ እያለቀሱ እንደቆዩ ፊታቸው ላይ ዳናውን የተወ እንባቸው ይናገራል። እነማን ናቸው የወሰዱት? አልኳቸው የሰማሁትን ባለማመን። ቅስም ከሚሰብር ዜና በኋላ የተከሰተ የጅል የሚመስል ጥያቄ። ምን አውቄ ብለህ አብርሽ፣ ከዚህ ከተሰጣበት ገመድ ላይ አንስተው ወሰዱት አሉና እንባቸውን ዘረገፉት። ድህነት እንደ ሸንኮራ መጦ ካደረቀው ሰውነት ይህን ያህል እንባ ይወጣል ብዬ አላሰብኩም ነበር። ሕይወት ምን ጊዜም አዲስ እንባ አላት። ከእንባቸው የበለጠ ፊታቸው ላይ ያረበበው ሐዘንና ምሬት ያሳዝን ነበር። አንጋጥጬ የልብስ ማስጫ ገመዱን ተመለከትኩት። ወዲህ የኤሌክትሪክ ምሰሶ ላይ፣ ወዲያ ደግሞ የአንዲት ጎረቤት የቤት ጣራ ማገር ላይ የተወጠረው ገመድ የተወረረ ከተማ መስሏል። ባንዲራውን እንዳወረዱበት የሰንደቅ ምሰሶ ትከሻው ቀሏል። ባዶ። ለፍቅርተ፣ ለእኔ፣ ለእማማ አመለ፣ ለመንደሩና ለሀገሩ ባዶነት ትቶልን የሄደው ማን ነው? ይሄ ገመድ ባዶውን ውሎ አያውቅም ነበር። ቢጠፋ ቢጠፋ የጉግሳ አውራጣቱ የተሸነቆረ ካልሲ ወይም አሁን የጠፋው የፍቅርተ ሱሪ ተሰጥቶበት ነበር የሚውለው። የፍቅርተ ሱሪና የጉግሳ ካልሲ ሁልጊዜም ገመዱ ላይ ጎን ለጎን ተሰጥተው ስለማያቸው የልብ ወዳጆች ይመስሉኝ ነበር። የፍቅርተ ሱሪ ከፍ ያሉትን ንቀው ዝቅ ብሎ የካልሲ ጓደኛ የሆነ፣ ካልሲውም ቢጤዎቹን ንቀውት ቀን ከገፋው ሱሪ ጋር የዋለ አይነት። አንጋጥጬ ስመለከት ከገመዱ በላይ ጥርት ያለው ሰማይ ተዘርግቷል። የፍቅርተን ሱሪ የወሰዱት ሌቦች ለወትሮ ሰማዩ ላይ የማይጠፋውን ደመና የወሰዱት ይመስል ነበር። ሰማዩ ባዶ፣ የልብስ ማስጫው ገመድ ባዶ። አይ አይ ሰማዩ እንኳን ባዶ አልነበረም። ነግቶ የረፈደባት የምትመስል ግማሽ ጨረቃ ትታያለች። የሱሪው ሌባ ግማሿን ጨረቃ ሸርፎ የወሰዳት ይመስል። ቆይ ግን ሱሪውን የወሰደው ሌባ ከሆነ ሌባውን ምን ነካው? እንዴት የፍቅርተን ሱሪ ይወስዳል? እሺ ነፋስም ከሆነ ነፋሱን ምን ነካው? አቧራ ያስነሳ፣ የቤት ጣራ ይገነጣጥል፣ ቢፈልግ ያንን ከሰፈራችን ወደ ታች ያለውን የአድባር ዛፍ ከስሩ ገርስሶ ይጣለው። ግን እንዴት የፍቅርተን አንድ ለእናቱ የሆነ ሱሪ ይወስዳል? ምን ቁርጥ አድርጎት የመንደራችንን ባንዲራ ይደፍራል? በሌባው ተቆጣሁ፣ በነፋሱም ተቆጣሁ፣ በፈጣሪ ተቆጣሁ። መምሬ ልሳኑ ታዲያ የእማማ አመለ የንስሐ አባት የሱሪውን መጥፋት ሲሰሙ እማማ አመለን ለማጽናናት ብለው ይሁን አሊያም አምነውበት እንጃ ብቻ ጥቅስ አጣቀሱ።
ላለው ይጨመርለታል፣ ከሌለው ግን ያለውም ይወሰድበታል። ወለተ ኪዳን አይዞሽ።
በዚህ ማጽናኛቸው በጣም ተበሳጨሁ። እንደውም በፈጣሪ ላይ የተሰማኝ ቅሬታ ተባባሰ። ፈጣሪ የሌባው እጅ ወደ ፍቅርተ ሱሪ ሲዘረጋ እንደ ደረቅ እንጨት ድርቅ አድርጎ ማስቀረት ይችል ነበር። ነፋስና ማዕበል የሚገስጽ ፈጣሪ እንዴት ዝም አለ? እሳት ከሰማይ የሚያወርድ አምላክ ከዚህ በላይ በደል፣ ከዚህ በላይ ግፍ ምን አለና ታገሰ? የፍቅርተ ሱሪ የወሰደው ንፋስ ከሆነ መገሰጽ ይችል ነበር። ስለምን ዝም አለ? እንኳን አጋጣሚውን አገኘሁ እንጂ ፈጣሪ ጋርማ በፍቅርተ ጉዳይ ብዙ ጥያቄ አለኝ። ብዙ። ሲጀመር ፍቅርተን ስለምን እንዲህ አድርጎ ፈጠራት? እኮ ለምን? ለእሱስ ለስሙ ጥሩ ነው? የእናት ሆድ ዥንጉርጉር ነው ይሉት ብሂል ስጋ ለብሶ የተገለጠው እማማ አመለ ቤት ነበር። እማማ አመለ በመልክ ይሁን በባህሪ የማይገናኙ፣ ከጾታቸው በቀር አንድ የሚያደርጋቸው አንድ ነገር እንኳን ፈልጎ ማግኘት የሚከብድ ሁለት ሴት ልጆች አሏቸው። እድሜያቸው የገፋ ደግ ሴት ነበሩ። ከሁለት ክፍል ቤታቸው አንዷን ተከራይቼ ለ4 ዓመታት ቤታቸው ውስጥ ኖሬያለሁ። ለስሙ ሁለት ክፍል ተባለ እንጂ አብረን በደባልነት እንደኖርን ነበር የሚቆጠረው። እማማ አመለ ከሁለት ልጆቻቸው ጋር የሚኖሩበት ክፍል ረግጬ የእኔ ክፍል ወደ ሆነችው ጓዳ አልፋለሁ። አንዳንዴ ታዲያ ወደ እኔ ክፍል ለማለፍ የተደረደሩትን ዕቃዎች መዝለል ይኖርብኛል። በተለይ ቡና ከቀራረበ ረከቦት መራመድ ግድ ነበር። የእኔ ክፍል ከነእማማ አመለ ክፍል የሚለየው በአንድ ስስ መጋረጃ ነበር። እኔ ቤት ሆኖ የእነማማ አመለን ቤት አጠቃላይ እንቅስቃሴ መመልከት ይቻላል። ድንበራችን ስስ መጋረጃ ነበርና። ፍቅርተ የእማማ አመለ ሁለተኛ ልጅ ናት። ፍቅርን ጨምሮ ሁሉንም ነገር የነሳት፣ የ40 ቀን እድሏ በየቀኑ 40 የሰቆቃ ጅራፍ የሚያሳርፍባት መልከ ጥፉ ወጣት ናት። ልቅም ያለች መልከ ጥፉ ነበረች። ቁንጅና እንደ ተመልካቹ ነው ቢባልም ፍቅርተን ቆንጆ የሚል ሰው አጋጥሞኝ አያውቅም። እራሷን ፍቅርተን ጨምሮ። ፍቅርተን ድንገት የተመለከታት ሰው ድንገት የተከሰተ ሰይጣን ፊት የቆመ ሊመስለው ይችላል።
መጀመሪያ ግማሽ ፊቷን የሞላ የሚመስለው ትልልቅ እና የተፍረከረከ ከንፈሯ ድራማ ለመስራት የተጠለቀ ጭምብል እንጂ በእርግጥም የአንዲት የ18 ዓመት ወጣት ከንፈር አይመስልም። ከላይኛው ከንፈሯ የተረፈ ቦታ ላይ ለምልክት የተቀመጠው አፍንጫዋ ወደ ላይ ቀና ብሎ ሰፋፊ ሽንቁሮች ፊት ለፊት የቆመ ተመልካች ላይ የተደገኑ መንታ የከባድ መሳሪያ አፈሙዞች ይመስላሉ። የመርፌ ቀዳዳ የሚያካክሉ አይኖቿ ሁሌም ጉርሽርጥ መስለው እንደቀሉ ናቸው። የፀጉሯ ነገር አይነሳ። የፍቅርተ ፀጉር ቀለም የለውም። የማለዳ ጠል የሰፈረበት የሜዳ ላይ ሽፍርግ ስታበጥረው አሰቃቂ ፉጨት የመሰለ ድምፅ ያወጣል። ይህን ሁሉ ተፈጥሯዊ በደል የተሸከመችው ፍቅርተ በዚህ በቃሽ ቢላት ጥሩ ነበር። ከቁመቷም ክፉኛ በድሏታል። በእጥረቷ ላይ ሲበዛ ትልልቅ ጡቶቿና አጠቃላይ የሰውነቷ ውፍረት ተዳምሮ በሰቆቃ እንድትኖር ፈርዶባታል። በእርግጥ ሰዎች እግዜር የሰጣትን በጸጋ መቀበልና መኖር ነው፣ ለምን ትሳቀቃለች የሚል ጉንጭ አልፋ ንግግር ሲናገሩ ይደመጣሉ። ግን እንደ ባለቤቷ ሰቆቃ ሊገባው አይችልም። ምክርና ቡጢ ለሰጪው ቀላል ነው እንዲሉ የልብሳቸው መዛነፍ፣ የከንፈር ቀለማቸው አለመስተካከል የሚያስጨንቃቸው ቆነጃጅት እግዜር የሰጠውን ይሏታል። ይህ ሁሉ ነገር የተሸከመችው ፍቅርተን። እንግዲህ የእናት ሆድ ዥንጉርጉር ፋና ተወለደች። ያየሽ ይውደድሽ የሚል ምርቃት አብሯት የተወለደ፣ ከባህሪም ከቁንጅናም አትረፍርፎ የሰጣት ውብ የ19 ዓመት ወጣት ነበረች። መልአክ ፋናን አይኗን ትክ ብዬ ማየት አልችልም። እርዳለሁ፣ እፈራታለሁ። ቁንጅናዋ ከተለመደው የሴት ልጅ ቁንጅና ያልፋል። በዕድሜ ከኔ ብታንስም ሁልጊዜም አጠገቧ ስቆም ትገዝፍብኛለች። ፋና ለእኔ ቆንጆ ብቻ አልነበረችም፣ የቁንጅና ማነጻጸሪያ ሚዛኔም እንጂ። ልክ የሌለው ቁንጅና፣ ቃል የማይገልጸው መስህብ ነበራት። የፊቷ ቆዳ ነፋስ እንደቆለለው የምድረ በዳ አሸዋ ለስላሳ ነበር። እንዲሁም በአይን ሲመለከቷት በእጅ የዳሰሷት ያክል ልስላሴዋ ይሰማል። አይኖቿ ልብን የሚያስጨንቁ ቁንጅና የነበራት ልጅ ነበረች። ሕያው ፈተና። አዲስ አበባ ዩኒቨርሲቲ ንግድ ሥራ ኮሌጅ ኮሜርስ ተማሪ ነበርኩ። ለአንድ ክፍለ ሀገር ልጅ ይቅርና አዲስ አበባ ተወልደው ላደጉ ልጆችም ቢሆን ንግድ ሥራ ኮሌጅ መማር ከባድ ነበር። የመጀመሪያው ችግር ኮሌጁ ለተመደቡ ተማሪዎች የመኝታም ይሁን የምግብ አገልግሎት ስለማይሰጥ በየወሩ ለተማሪዎች እዚህ ግባ የማይባል የኪስ ገንዘብ እየከፈለ ከግቢ ውጪ እየኖሩ ትምህርታቸውን እንዲከታተሉ ያደርጋል። ተማሪው በአካባቢው ቤት አፈላልጎ በመከራየት ትምህርቱን ይቀጥላል። ገና ከጅምሩ እዚህ ኮሌጅ መመደቤን ስሰማ አልቅስ አልቅስ እያለኝ ነበር ከክፍለ ሀገር ወደ አዲስ አበባ የመጣሁት። የኮሌጁን ተማሪዎች የማሰቃየት ጀብዱ በሩቁ ሰምቻለሁ። በዛ ላይ ለአዲስ አበባ አዲስ ስለነበርኩና የማውቀው ሰው ስላልነበረኝ እንኳን እየዞርኩ ቤት መፈለግ ቀርቶ አምስት እርምጃ ብራመድ ተመልሼ አልጋ የያዝኩበትን ሆቴል የማገኘው አይመስለኝም ነበር። በዚህ ግራ በተጋባሁበት ወቅት ነበር ባረፍኩበት ሆቴል አልጋ አንጣፊ በኩል የእማማ አመለን ቤት ለመከራየት የበቃሁት። እንደው መንደሩም ቤቱም ይሆንህ አይመስለኝም እንጂ የሚሆንህ ከሆነ አንዲት ጎረቤታችን አንዲት ክፍል ቤት አለቻቸው አለችኝ የሆቴሉ አልጋ አንጣፊ። ቤቱን ልናይ ጎተራ አሁን ቀለበት መንገዱ የተሰራበት ወደ ቀኝ ትተን ወሎ ሰፈር የሚባለው አካባቢ ሄድን። በመንገዱ ግራና ቀኝ የተሰደሩ ትላልቅና ውብ ሕንፃዎች ጀርባ ውስጥ ለውስጥ ሄደን እዚህ አካባቢ ይኖራል ተብሎ የማይታሰብ ጭርንቁስ መንደር ውስጥ ገባን። እርስ በእርስ ተደጋግፈው የቆሙት ቤቶች ግድግዳ ላይ ተለጥፈው የተሰሩ የውሻ ቤቶች እንጂ የሰው ቤት አይመስሉም። ጨረቃ ቤት እንደሚባሉ በኋላ ሰማሁ። አፈር አፈር የመሰሉ ሕፃናት መንደር ውስጥ ውር ውር ይላሉ። ትንሽ ተጉዘን ካገኘናቸው መደዳ ቤቶች ያሉበት ቦታ ስንደርስ በአንዱ በር ላይ ቆምን። ፍቅርተና እናቷ እማማ አመለ ነበሩ ያናገሩኝ። እውነቱን ለመናገር ፍቅርተን ሳያት ላማትብ ቃቶኝ ነበር። በስመ አብ ወ ድንገት ፍቅርተን የተመለከተ ሰው ሊሰማው የሚችለው ነገር ቢኖር ይሄ ነው። ለምን እንደሆነ ባላቅም አዲስ አበባ ውስጥ የዚህን አይነት ቤትም የዚህች አይነት ልጅም ይኖራሉ ብዬ አስቤም አልሜም አላውቅም። እንደውም ያመጣኝ አውቶብስ በትክክል አዲስ አበባ እንደጣለኝ ተጠራጠርኩ። የእኔ ቤተሰቦች መካከለኛ ኑሮ የሚኖሩ የክፍለ ሀገር ሰዎች ናቸው። ያደግኩበት ቤትና ግቢ ግን በስፋትም በንጽህናም ከዚህ ቤት ጋር ሲወዳደር እረ እንዳውም አይወዳደርም። ወይ አዲስ አበባ! ለጊዜው እዚህ ቤት አረፍ ብዬ አገሩንና ሰውን ስለምደው የተሻለ ቤት እፈልጋለሁ ብዬ የአዲስ አበባ የቤት ችግር መፈናፈኛ ያሳጣኝ እኔ ጓዳዋን በ300 ብር ለመከራየት ተስማማሁ። ከሰዓት በኋላ አንዲት የስፖንጅ ፍራሽ ገዝቼ ካረፍኩበት ሆቴል ሻንጣዬን በመያዝ ወደ ተከራየሁበት ቤት ስመለስ ያጋጠመኝ ነገር በአንድ ራስ ሁለት አስወራኝ። ያመጣኝ አውቶቢስ አዲስ አበባ ነው ወይስ ገነት ያወረደኝ? ፋና በር ላይ ቆማ ነበር። ፋና የኔ የማለዳ ጀንበር፣ ፋና የእኔ ደግ ፊት፣ ሩሩህ ፊት፣ የተከሰተች መልአክ። ሻንጣዬን ልትቀበለኝ እጇን ዘረጋች። ለስላሳ ጣቶቿ የእጄን መዳፍ ነኩኝ። የከተማው የኤሌክትሪክ ኃይል ሁሉ በፋና እጅ በኩል አድርጎ ልቤን ቀጥ እስኪያደርገው ነዘረኝ። አዲስ አበባ በጨለማ ተውጣ በጥቁር አዲስ አበባ ላይ ፋና የምትባል ፀሐይ ፍንትው ብላ ወጣች። እነሆ ይህች ናት አዲስ አበባ፣ የልዩነት ሀገር፣ ሁሉን ቻይ አዲስ አበባ፣ የሁሉ መኖሪያ አዲስ አበባ፣ ከትላልቆቹ ሕንፃዎች ኋላ ሲኦልና ገነት በፍቅር በመተሳሰብና በአንድነት ተቃቅፈው የሚኖሩባት አዲስ አበባ። የአዲስ አበባ ልጅ የሆንኩ መሰለኝ። አዲስ አበባ ተወልጄ ያደግኩ መሰለኝ። ፋና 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 ያለችበት ቤት ውስጥ ልኖር ነው። አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ እግዜር ይስጠው። Accounting ላስተምርህ ብሎ ጠርቶ ከቁጥሮች ክምር ውስጥ እውነት ማውጣት ላስተምርህ ብሎ ጠርቶ ድህነት ከቀበረው መንደር ውስጥ የወርቅ ፍልቃቂ የመሰለች ልጅ እንዳወጣ የተላኩ መልአክ አደረገኝ። እኔ እኮ ቆንጆ ሴት ሲያዩ የሚደነግጡ የፊልም አክተሮች ብቻ ይመስሉኝ ነበር። ፈዘዝኩ። ፋናን ስመለከት ፈዘዝኩ። ከዚች ቤት እንኳን ራሴ ልወጣ ውጣ ቢሉኝ እግሬን እንደማላነሳ የገባኝ ገና ፋናን እንዳየኋት ነበር። ለልማት መንደሩ ሊፈርስ ነው መድረሻህን ፈልግ ቢሉኝም አብራችሁ አፍርሱኝ ከማለት ወደኋላ እንደማልል የገባኝ የፋና ጣቶች ሲነኩኝ ነው። ማን አለ ለእርሱ የማይሞት? ፋና እኮ ርስት ናት። ከፀሐይ መውጫ እስከ ፀሐይ መግቢያ፣ ከአጽናፍ እስከ አጽናፍ የተዘረጋች። እግዚኦ! ፋናን እዚህ መንደር ውስጥ ምን እግር ጣላት? መቼም ከዚህ ቤት በሆነ መንገድ አውጥተው ቢጥሉኝ አርቀው እንደጣሉት ውሻ፣ ጫካ ወስደው እንደወረወሩት ድመት የፋናን ኮቴ እያነፈነፍኩ ተመልሼ እዚህ መገኘቴ አይቀርም። ማንም ችኩል ቢለኝ ግድ አይሰጠኝም። ፋናን ገና ስመለከታት ልቤ ውስጥ የማይናወጥ የፍቅር ሐውልት ቆሟል። ማንም ብትሆን ግድ አይሰጠኝም። ቤት ውስጥ ምንሽር የታጠቀ ጎራዴ ትራሱ ስር ያስተኛ ባሏ ቢቀመጥ ሰባት ልጆቿ እማ እማ እያሉ የሚንጫጩ ሴት ብትሆንም ግድ የለኝም። ፋናን አየኋት፣ ወደድኳት፣ በቃ። ይሄ ሁሉ ነገር የሆነው አንድ ደቂቃ ባልሞላ ጊዜ ውስጥ ነው። እና ይሄንን ሁሉ ሴኮንድ፣ ዘላለም የሚያህል ደቂቃ ፋናን አይቼ ባፈቅራት ቸኮልክ የሚለኝ ማን ነው? ቤተሰቦቼ በየወሩ የሚልኩልኝ ብር ከዚህ የተሻለ ቤት እንድከራይ የሚያስችል ቢሆንም ፋና የምትባል የእግር ብረት ተጠናውታኝ በየት በኩል ቤቱ ለአንድ ዩኒቨርሲቲ ተማሪ ምኑም የሚመች አልነበረም። ከእኔ ክፍል ኋላ የታወቀ ጠላ ቤት ነበር። ጫጫታው፣ ሁካታው፣ ዘፈኑ፣ ጸቡ ሁሉ ይረብሸኛል። በሳምንት 3 ቀን የጠላ ቤቱ ጩኸት ጋብ ሲል ኳስ የሚጫወቱ ልጆች ይተካሉ። ግድግዳዬን በኳስ ሲነርቱት የቤቴ ምርጊት አፈሩ በለጠፍኩት የግድግዳ መሸፈኛ ወረቀት ስር እየተሽኮለኮለ ሲፈስ ይሰማኛል።
ይህን ሁሉ ስችለው ደግሞ የጠላ ቤቱ አሻሮ ሲታመስ፣ የጠላ ቂጣው ሲጋገር አሻሮ አሻሮ የሚሸት እንኩሮ እንኩሮ የሚተነፍግ ጭስ ጠባብ ክፍሌን ይሞላታል። ይህ ሁሉ ችግር ግን ቤቱን እንድጠላው አላደረገኝም። ፋናን ስመለከት ጫጫታው፣ የፍቅር ሙዚቃ፣ ጭሱ ፍቅርን የሚያጥን የገነት ከርቤ እስኪመስለኝ ይሰማኛል። እዚህ ቤት ውስጥ ለ6 ወራት ስኖር ከፍቅርተ ጋር ተግባባን። እማማ አመለ ጋር የእናትና የልጅ ያህል ተቀራረብን። ከፋና ጋር ግን ከሰላምታ ውጪ አንዲት ቃል ተለዋውጠን አናውቅም። ፋና እዛው ተቀምጣ አንድ ቤት እየኖርን ትናፍቀኛለች። አትናገር፣ አትጋገር፣ ዝም። ፋና ቤት ውስጥ አለች ማለት ማንም ቤት ውስጥ የለም እንደማለት ነው። ዝምታ ይነግሳል። የፋናን ድምፅ እንዳንዴ ለ4 ለ5 ቀን አልሰማውም። እዛው አለች። አይገርምም? እኔም በቤተሰቦቼ እሱ አይናገርም አይጋገርም ዝም ነው እየተባልኩ እሞካሽ ነበር። ጉዳቸውን ባዩ። እዚህ ሞት የሚያስንቅ ዝምታ የሰፈረባት ጋግርታም ጋር በፍቅር ወድቄ አንድ ቃል ሲናፍቀኝ። የፋና ዝምተኝነት የጤና አልመስል ብሎኝ ነበር። እንጀራ እየበሉ ወጥ ሲያልቅባት እንኳን ወጥ ጨምሩልኝ አትልም። ደግነቱ እናቷ እማማ አመለ አይናቸውን ከፋና ላይ ስለማይነቅሉ ገና ወጡ ሲያልቅባት በላይ በላይ ይጨምሩላታል። ፋና በቀን ውስጥ የምትናገራቸው ቃላት ቢደመሩ እህቷ ፍቅርተ በግማሽ ደቂቃ ከምታዘንበው ንግግር የሚበልጡ አይመስልም። ፍቅርተ ሙሉ ቀን ስታወራ፣ ስትስቅ፣ ስትጫወት ነው የምትውለው። አንዳንዴ ፈገግታ የሚያጭርብኝ ነገር ፋናና ፍቅርተ ሲያወሩ መስማት ነበር። ፍቅርተ ብቻዋን የምታወራ ነው የምትመስለው። ፋና አንድ ቃል አትመልስም። ፍቅርተም ብትሆን የእህቷን አመል ያወቀች ይመስል መልስ አትጠብቅም። ዝም ብላ ታወራለች። የፍቅርተን ወሬ መስማት አይሰለችም። እንደው ፍቅርተን መልኳን ሳይመለከት ድምጿን ብቻ ያዳመጠ ሰው በዓለም አንደኛዋ ቆንጆ ሴት እየተናገረች ሊመስለው ይችላል። በተለይ ሳቋ። የፍቅርተ ውበት ግን ድምጿ ብቻ ነው። ስምን መልአክ ያወጣዋል የሚባለው ብሂል እውነት ከሆነ የፍቅርተን ስም ያወጣው መልአክ ድምጿን ብቻ በሆነ መንገድ አድምጦ ፍቅርተ ብሎ ሳይሰይማት አልቀረም። እማማ አመለወርቅ ብርቱ እናት ነበሩ። ሁለቱን ሴት ልጆቻቸውን ያሳደጉት ካላባት ነው። ዛፍ ቆራጭ የነበሩ ባላቸው አንድ ቀን ዛፍ ሲቆርጡ የዛፍ ቅርንጫፍ የተላጠ ኤሌክትሪክ መስመር ጋር የተነካካ ሆኖ በአሰቃቂ ሁኔታ ሕይወታቸው አለፈ። ያኔ ፋና የ3 ፍቅርተ የ2 ዓመት ህፃናት ነበሩ። እነዚህን ሁለት ልጆች ለማሳደግ ያልፈነቀሉት ድንጋይ የለም። ያለፉበትን አሰቃቂ የድህነት መንገድ ተመልሰው ሲያስቡ ያንገሸግሻቸዋል። ታዲያ ከተቀራረብንና እኔም ከቤተሰቡ አባል እንደ አንድ ተቆጥሬ ገመናቸውን ተካፋይ ስሆን ማታ ማታ ቡና ተፈልቶ ታሪካቸውን ያወሩኝ ነበር። እማማ አመለ ወሬ ይችላሉ። አሁን በሐዘን አይናችንን በእንባ ሞልተውት ድንገት ጣል የሚያደርጉት ቀልድ ለሐዘን የኳተረ እንባችን በሳቅ ይፈሳል። የማታ ቡና አብሬያቸው መጠጣት የጀመርኩበት ቀን ትዝ ይለኛል። በፊት ቡና ሲያፈሉ ፍቅርተ መጋረጃዬን ገለጥ አድርጋ አንድ ሲኒ ታቀብለኝና እጠጣለሁ። ዕጣኑም ቢሆን እየተጥለመለመ መጋረጃዬን አልፎ ክፍሌ ይደርሳል። አብዬ ይሉኛል እማማ አመለ ሲጠሩኝ እንዲህ ነው። አቤት ማዘር። ሁለተኛ ትጠጣለህ? አይ ይበቃኛል ማዘር እላለሁ እየፈራሁ እንጂ ብጠጣ ደስ ይለኝ ነበር። አንድ ቀን ታዲያ ቡና ተፈልቶ ዕጣኑ ቤቱን ሞልቶት እኔም ነቃ ብዬ ፍቅርተ መጋረጃዬን ገለጥ አድርጋ ቡናዬን እስክታቀብለኝ ስጠብቅ እማማ አመለ ጠሩኝ። አብዬ። አቤት ማዘር። እንደው ከሰውም አልተፈጠርክ? ምን አለ ወዲህ ወጣ ብለህ ብትጫወት፣ ጀበናውንም እያየህ ቡና ብትጠጣ። እኔም እናትህ ነኝ፣ እነ ፍቅርዬም እህቶችህ ናቸው አሉኝ። ይሄ የመላእክት ጥሪ ነው። ልብሴን ቀየርኩ። ምርጥ የምላትን ልብስ ነው የለበስኩት።
ከዚች እዚች የመጋረጃ ድንበር ለማለፍ ሽክ። እናም መጋረጃዬን ገለጥ አድርጌ ብቅ አልኩ። ሁሉም በአክብሮት ተቀበሉኝ። የተዘጋጀልኝ ኩርሲ ላይ ተቀመጥኩ። እዩት እንግዲህ እግዜር ጨዋታውን ሲያሳምረው። ፋና ፊት ለፊቴ ነው የተቀመጠችው። ከዚህ በፊት ፊት ለፊት ተቀምጦ የሚያውቅ ውብ ነገር ምን ነበር? ምንም። በእኔና በፋና መሃል የሲኒ ረከቦት፣ ሲኒዎቹ ስድስት ጨረቃ መስለው፣ ከረከቦቶቹ ጎን ማጨሻው እንደ ደመና በቀስታ ሽቅብ ወደ ጠቆረው ጣራ ከሚሳብ የዕጣን ጭሱ ጋር ከስሱ የዕጣን መጋረጃ ባሻገር ፋና አንገቷን ደፍታ መሬት መሬት እየተመለከተች ተቀምጣለች። አዲስ ሰው ስለተቀላቀልኩ ጨንቋታል። አቤት እንዲህ ፊቷ ተቀምጦ በዕጣኑ ጭስ ውስጥ ሲመለከቷት ምነው ባልነቃሁ በሚባልበት እንቅልፍ ውስጥ የተከሰተች ጣፋጭ ህልም ነው የምትመስለው። ፋና የኔ ውብ! ድህነት አፈር ድሜ ያስጋጠው ውበት በዚህ ጭርንቁስ ቤት ውስጥ ፊት ለፊቴ በዕጣን ደመና ተከቦ ተቀምጧል። እኔም ከእግር ጥፍር እስከ ራስ ፀጉር በሚነዝር በሚስረቀረቅ ደስታ ውስጥ ሕያውና ዘላለማዊ ስዕል ላደርጋት እያጠናኋት ነው። ነፍሱ በፍቅር ፍላጻ እንደተወጋች አፍቃሪ በምድር ላይ ምርጥ ሰዓሊ የለም። አፍቃሪ እንደ ፎቶ አንሽ ያፈቀረውን ስጋ ብቻ አይደለም የሚያሳምረው፣ የተፈቃሪውን ነፍስ ይመለከታል። ነገን ይመለከታል። በዝምታ ውስጥ ያለ ሰላምን የሚቃኙ አይኖች ይታደላል። ከተከዘ ፊት ፈገግታን ያወጣል። እውነትን በአይነ ህሊና ይቃኛል። አፍቃሪ ሰዓሊ ነው። ከዛን ቀን ጀምሮ ፋና ጋር በዕጣን ጭስ መሃል መተያየት የዘውትር ተግባራችን ነበር። የእማማ አመለ ጣፋጭ ወግ፣ የፍቅርተ የማያባራ ሳቅና ጨዋታ፣ የፋና የማይገሰስ ዝምታና የዝምታዋ ውበት፣ የውበቷ ግዝፈት እንደ መንፈስ በቤቱ ውስጥ ያረብብ ነበር። ያችን የድህነት ጎጆ ሙሉ ያደረገ መልካም ቤተሰባዊ ፍቅራችን ለ4 ዓመታት አብሮን ኖሯል። ድህነት ክፉ ነው። ድህነት ምኑን አያኮራም። ድህነት ያስጠላኛል። አንድ ቀን ትንሽ ራሴን ስላመመኝ በጊዜ ወደ ቤት ተመለስኩ። ማንም አልነበረም። የት እንደሄዱ እኔ እንጃ። ወደ ክፍሌ ገብቼ ፍራሽ ላይ በደረቴ ተደፍቼ ተኛሁ። ብዙ ሳልቆይ ፍቅርተ ከውጭ እየተጣደፈች ገባች። መኖሬን አላወቀችም። እኔም ካለወትሮዬ ዝም ብዬ በመጋረጃው አሻግሬ እመለከታታለሁ። አለ አይደል አንዳንዴ መናገር የሚታክትብን ጊዜ። ፍቅርተ የሆነ ቦታ ልትሄድ በጥድፊያ ላይ እንደሆነች ታስታውቃለች። ከአሮጌው አልጋ ስር ዚፑ የተበላሸ አንድ የልብስ ማስቀመጫ ሳጥን ጎትታ አወጣች። ይህ ሻንጣ የቤተሰቡ ብቸኛ የልብስ ማስቀመጫ ነበር። ከፈተችውና ልብስ መምረጥ ጀመረች። ትዕይንቱ አሳዛኝ ነበር። አንዱን ታነሳና በሁለት እጆቿ ራቅ አድርጋ ይዛ እያገላበጠች ትመለከተዋለች። አልጋው ላይ ትጥላለች። ሌላውን ታነሳለች፣ ትጥላለች። የእማማ አመለ የክት ቀሚስና ነጠላ፣ የፋና አንድ ሁለት ተራ ቀሚሶች እናም የፍቅርተ በርካታ ነጫጭ ቲሸርቶች ሻንጣው ውስጥ የነበረውን ልብስ በሙሉ አለቀ። ፍቅርተ ልትሄድ ላሰበችበት ቦታ የሚመጥን አንድ የረባ ልብስ አላገኘችም። በረጅሙ ተነፈሰችና በአንድ እጇ ወገቧን ይዛ በሌላ እጇ ፀጉሯን እያሻሸች ግራ ተጋብታ ለብዙ ደቂቃዎች በትካዜ ቆመች። ከዛም በቁጣ ልብሷን ከአልጋው ላይ ገፍፋ ወደ ሻንጣው ወረወረችውና ሻንጣውን ዘግታ በእርግጫ ወደ አልጋው ስር ገፋችው። በዚህች ቅጽበት ጓደኞቿ ከውጭ ጠሯት። ፍቅር ቶሎ በይ እንጂ ረፈደ እኮ። እናንተ ሂዱ፣ ኤልሲ ሌላ ቀጠሮ አለኝ ረስቸው ነበር አለቻቸው። ጓደኞቿ ሄዱ። ፍቅርተ አልጋው ጫፍ ላይ ተቀምጣ ስቅስቅ ብላ ማልቀስ ጀመረች። እጭ ወይ መልክ የለኝ ወይ ደህና ቤተሰብ የለኝ። ሰው ጋር መቀላቀያ እንኳን አንዲት ልብስ ያጣል ሰው፣ አንዲት ልብስ።
እግዚአብሔር አሁንስ ብትገለኝ ምን አለበት? በስንት ነገር ከሰው በታች ታደርገኛለህ አለች በምሬት። አልቅሳ ሲወጣላት እንባዋን ጠራርጋ አንዲት ትንሽ መስታወት ወደ ተሰቀለችበት ጥግ ሄደችና መስታወቷን አውርዳ አንዴ ከንፈሯን ሰብሰብ አንዴ ለቀቅ እያደረገች መልኳን ስትመለከት ቆየችና መስታወቱን ወደ ቦታው እየመለሰች አስቀያሚ ብላ በምሬት ተናገረች። ማታ የተለመደው ቡናችን ላይ ግን ፍቅርተ በሳቅ ስትፍለቀለቅና ምንም ነገር ያልተሰማት ልጅ መስላ አመሸች። ሳቅ የደስታ ምልክት ነው የሚሉ የዋሆችን ታዘብኳቸው። ከዛን ቀን ጀምሮ የፍቅርተን ልብሶች ማስተዋል ጀመርኩ። የፍቅርተ የሚበዙት ልብሶቿ ነጫጭ ቲሸርቶች ነበሩ። እነዚህ ቲሸርቶች ከተለያዩ ድርጅቶች በነፃ የሚታደሉ፣ የተለያዩ መፈክሮች ደረታቸውና ጀርባቸው ላይ በተለያዩ ቀለማት የታተሙባቸው ሲሆኑ ብዙዎቹ ለአንድ በዓል ወይም ለሆነ ቀን መታሰቢያነት የተዘጋጁ ናቸው። አንድ ቀን ታዲያ ፍቅርተ ልብስ አጥባ ቲሸርቶቹ የተሰቀሉበት ቆሜ ስመለከት ገረመኝ። የፍቅርተ ቲሸርቶች ታጥበው ሲሰጡ የኢትዮጵያ ችግሮች በሙሉ ታጥበው የተሰጡ ነበር የሚመስሉት። የእናቶችና ሕፃናት ሞት ይቁም በቀይ ቀለም ደረቱ ላይ የተጻፈበት ቲሸርት፣ ከኤችአይቪ ኤድስ ራሳችንንና ቤተሰባችንን እንጠብቅ በሰማያዊ፣ ፖሊዮን ከኢትዮጵያ እናጠፋለን በጥቁር፣ መስኮት በመክፈት ቲቢ በሽታን እንከላከል በቀይ፣ ችግኝ በመትከል አካባቢያችንን ውብና ጽዱ እናድርግ በአረንጓዴ። ከነጫጮቹ ቲሸርቶች ለየት ያሉት ደማቅ ቀይና ቢጫ ቲሸርቶች ደግሞ የታላቁ ሩጫ በኢትዮጵያ አርማ የታተመባቸው ነበሩ። ፍቅርተ ብትበሳጭ እውነት አላት። የዘመኗን ወጣቶች፣ የአዲስ አበባን ቆነጃጅት በእነዚህ ቲሸርቶች መወዳደር ዘበት ነው። አንዳንዷ ወጣት ሴት ውስጥ ዕድሜ የሚያመጣው የቁንጅና ውድድር አለ። መልክ ያለው በመልኩ፣ የሌለው በዘመናዊና ውብ ልብሶች ውድድሩ ውስጥ አለበት። በዚህ የታይታ ዘመን ግባቸው መታየት የሆነ እልፍ አእላፍ ወጣቶች የማይታዩ መስዋዕቶችን የሚከፍሉት ወደው አይደለም። መታየት መኖርን ማረጋገጫ አንድ ምስክርነት ስለሆነባቸው እንጂ። እናም ለመታየት እይታ ውስጥ የሚገባ አልባሳት አንዱ መስፈርት ነው። በዚህ ውድድር ላለመውደቅ የከፋ አዘቅት ውስጥ የሚወድቁትንም ቤት ይቁጠራቸው። ከፋና ጋር መቀራረብ በጣም ከባድ ነበረ። አንዳንዴ ባህሪዋ ያበሳጨኛል። ምን አይነት የደነዘዘች ልጅ ናት እልና ለራሴ ቁጣ ቁጣ ይለኛል። ለምን እንደ ፍቅርተ አታናግረኝም? ሌላው ቢቀር አንድ ዓመት ሙሉ እዚህ ቤት ስኖር ቤቴን እንኳን ተሳስታ ረግጣው አታውቅም። ፍቅርተ እኮ እናት ማለት ናት። ረፍዶብኝ ፍራሼን ሳላነጣጥፍ ከወጣው ፍራሼን አነጣጥፋ፣ ያዝረከረኩትን ወረቀቶች አስተካክላ፣ የሚጠጣ ውሃ ቀድታ አስቀምጣልኝ ነው የማገኘው። ከቅርብ ጊዜ ወዲህ ደግሞ ምግቤንም የምትሰራልኝ ፍቅርተ ናት። እቺ ፋና የሚሏት ዝግ ግን ዝምታዋ ሰልችቶኝ ነበር። የሆነ ጊዜ ታዲያ ድንገት ታመምኩ። ለሳምንት ትምህርት ቤት አልሄድኩም። ፍቅርተና እማማ አመለ ተጨንቀው ሲሯሯጡ ሰነበቱ። ፋና ዝርም ብላ አታውቅም። ከዛን ጊዜ በኋላ የፋና ነገር በቃኝ። እግዜር ይግደልህ፣ ማንን ገደለ? አንድ ቀን ሳትጠይቀኝ በቃ ድኜ ተነሳሁ። ፋና የምትባል ልጅ በቃ በቃችኝ። ሳልፍ ሳገድም እወረውርላት የነበረውን ሰላምታዬን እኔም አቆምኩ። ስገባ ብቻዋን ተቀምጣ ባገኛት እንኳን ሰላም አልላት። እንደውም ከብስጭቴ ብዛት ቤት ለመቀየር አሰብኩ። ግን ለእማማ አመለ ምን ሰበብ እንደማቀርብ ጨነቀኝ። ከእኔ ከሚያገኟት የኪራይ ብር በላይ ለእኔ ያላቸው ቤተሰባዊ ፍቅር ቦታ አለው። ለእርሳቸው ደግሞ ብቸኛም መተዳደሪያቸው ከእኔ የሚያገኟት የኪራይ ብር ነበረች። ምን ሆንኩ ብዬ ከዚህ ቤት ልውጣ? እቺ ጉልት ስወጣ ስገባ እንደ ግዑዝ ነገር ተጎልታ ማየቴ ያበሳጨኛል። ማታ ማታ ቡና ሲጠሩኝ በህመሜ እያሳብቤ ልቀር ብሞክርም አልተሳካም። ቡና ባትጠጣ እንኳን ና እና ተጫወት፣ በሽታም ለብቻ ሲሆኑ ነው የሚጠናው አሉኝ እማማ መለ። ጨዋታው እንደ ወትሮ አልጥምህ አለኝ። ዕጣኑ ከነከነኝ። ከዕጣኑ ወዲያ አቀርቅራ የምትቀመጠው ፋና ሰለቸችኝ። እወዳታለሁ ግን ግዑዝ ናት በቃ። ወይ ከራሷ ውበት ጋር በፍቅር ወድቃ ዓለምን ረስታለች። ምን አይነት ድንዛዜ ነው ይሄ? ፍቅርተ ጋር ቅርርባችን ተጠናክሮ ነበር። ማታ ማታ ቡናው እስከሚፈላ ደብተሯን ይዛ ወደ ክፍሌ ትመጣለች። ግን አታጠናም። ቤታቸው ውስጥ ቴፕ ስላሌለ ሁልጊዜ የደብተሯ ቦርሳ ውስጥ የምታኖረው የአስቴር ካሴት ይዛ ትመጣና በእኔ ቴፕ ታዳምጣለች። ግጥሙን ሸምድደዋለች። ጀምሮ እስኪጨርስ በቃሏ ትወጣዋለች። ሙዚቃውን እንደ ሙዚቃ ሳይሆን እንደ መርዶ ነበር ፊቷን አጨፍግጋ የምታዳምጠው። አንድ ቀን ሙዚቃውን እያዳመጠች እንባዋ በጉንጮቿ ላይ ኩልል ብሎ ወረደ። ምን ሆንሽ ፍቅርተ? አልኳት ደንግጬ። ምንም ብላ ተነስታ ከክፍሌ ወጣች። ከዛን ቀን ጀምሮ ፍቅርተ የወትሮዋ አልነበረችም። የሌላትን አመል መነጫነጭ ጀመረች። ከመሬት ተነስታ ታለቅሳለች። በትንሽ ነገር ይከፋታል። ከወራት ልመና በኋላ ጭንቋን ተነፈሰችው። ፍቅርተ ፍቅር ይዟት ነበር። ፍቅር እንደያዛት ስትነግረኝ እግዚአብሔር አምላክ ሆይ፣ የነገስታት ንጉስ፣ የዓለም ሁሉ ፈጣሪ ኃያል፣ እባክህ ይህች ልጅ ፍቅር የያዛት ከኔ እንዳይሆን እርዳኝ ብዬ ጸለይኩ። ከስምንተኛ ክፍል ጀምሮ አብረን አንድ ክፍል ነው የተማርነው። ቶማስ ይባላል ስትለኝ ሃሌሉያ ብዬ ልጮህ ቃቶኝ ነበር። ኡፍ አሁን እዳው ገብስ ነው። ተረጋግቼ አዳምጣት ጀመር። የክፍሎቿ ልጆች ተሰባስበው የተነሱትን አንድ ፎቶ እየሰጠችኝ ልጁን ጠቆመችኝ። ሲበዛ ቆንጆ ልጅ ነበር። ከግራና ቀኙ ሁለት ቆነጃጅት እንደ መዥገር ተጣብቀውበታል። አንቺ የታለሽ ታዲያ አልኳት። እኔ ፎቶ መነሳት አልወድም አለችኝ ትክዝ ብላ። ለምን ብዬ አልጠየኳትም። ከወደድሽው ስንት ጊዜ ሆነሽ አልኳት ፎቶውን እያየሁ። እኔ እንጃ ግን ቆይቷል፣ 3 ዓመት። እና 3 ዓመት ሙሉ ስታፈቅሪው እርሱ ምን አለ? አያውቅም። ተነጋግራችሁ አታውቁም? አንድ ቀን አናግሮኛል። እና ምን አለሽ? አልኳት በጉጉት። እርሳስ አጥቼ ስጠይቅ ሰጠኝ። ስመልስለት ውሰጂው አለኝ አለችና እዛኛው ክፍል ሄዳ አንድ ቢጫ እርሳስ ይዛ ተመለሰች። እንደ ትልቅ ቅርስ በፍቅር እርሳሱን እየተመለከተች አየኸው የእርሱ ነው አለችኝ። ፊቷ ላይ የነበረው ደስታ፣ ናፍቆት፣ ፍቅር ያሳዝን ነበር። ትቀጥላለች ብዬ ጠበቅኳት። የተነጋገሩትን ግን እችኑ ነበር። አንድ ቃል ውሰጂው አላት። በቃ ይሄ ቃል ለፍቅርተ ንግግር ነበር። ለምን አታናግሪውም ታዲያ? በቀጥታ መናገር እንኳን ባትቺ በሆነ መንገድ እንደወደድሽው አሳውቂው፣ እሱም ሊወድሽ ይችላል አልኳት። እንደው ለማጽናናት እንጂ ያልኩት ለራሴም አላመንኩበትም። ይሄ ልጅ ፍቅርተን ቢወዳት በሺህ ዓመት አንድ ጊዜ የሚከሰት አጋጣሚ አድርጌ ላየው ሁሉ እችላለሁ። በድንጋጤ አፍጥጣ አየችኝ። ትቀልዳለህ አለችኝና አፏን በሁለት እጆቿ አፍና እንደዘገነነው ሰው ሰውነቷ ተንዘፈዘፈ። በጣም የሀብታም ልጅ ነው። በዛ ላይ ክላሳችን ውስጥ ካሉ 33 ግማሽ በሱ ፍቅር ያበዱ ናቸው። በእረፍት ሰዓት ጎታቹ ብዙ ነው። በዚያ ላይ ጎበዝ ተማሪ። እጭ ብላ በምሬት ፊቷን አጨፈገገች። ዝም ብዬ አየኋት። ፍቅርተ ይበልጥ በቀረቧት ቁጥር ይበልጥ መልከ ጥፉ የምትሆን ምስኪን ነበረች። በቦዙ አይኖቿ ባዶውን እየተመለከተች ምሬቷን አንበለበለችው። የሆነ ነገር ያስፈልግሃል። ለመፈቀር አንድ የሆነ ነገር ያስፈልግሃል። መልክ ወይም ሀብት፣ ብቻ የሆነ ነገር። እኔ ደግሞ ምንም የለኝም። መልክ የለኝ፣ ሀብት የለኝ። በትምህርት እንኳን እንዳላካክሰው እንደ ትምህርት የሚያስጠላኝ ነገር የለም። እማማ እንዳይከፋት ነው የምማረው። ችኮኛል። ከቤት ባልወጣ ደስታዬ ነው። ማንም ባላይ፣ ማንንም ባያየኝ ደስታዬ ነው አለችና እንባዋ ይፈስ ጀመር። ፍቅርተ ለፍቅር ሀብት፣ መልክ ምናምን ቢያስፈልግ ኖሮ እኮ አታፈቅሪም ነበር አልኳት። ካፌ ነጥቃ በቁጣ መናገር ጀመረች። ንግግሯ በምሬት የተሞላ ነበር። እንኳን ለፍቅር ለተራ ሰላምታም ሀብት ያስፈልጋል፣ መልክ ያስፈልጋል። አንተ አስቀያሚ ወጣት ሆነህ ታውቃለህ? አስቀያሚ ሴትስ ሆነህ ታውቃለህ? ህመሙ አይገባህም አብርሽ፣ መገፋቱ ስሜት አይሰጥህም። ይኸውልህ እንኳን አሁን ሕፃን ሆነን እኔና ፋና መንገድ ላይ ስንሄድ ያገኘን ሁሉ ፋናን አገላብጦ ጉንጯን ይስምና እኔን መጨረስ አልቻለችም። እንባዋ ቀደማት። 18 ዓመት አልፎኛል። እስካሁን አንድ ወንድ እንኳን ጠይቆኝ አያውቅም። አንዳንዴ እንዴት እንደተፋቀሩ ይቅርና ያፈቀሩት ጋር እንዴት እንደተጣሉ ሴቶች ሲያወሩ እቀናለሁ። ከፍቅረኛ ጋር መጣላት በራሱ ያስቀናል፣ ይናፍቅሃል። ሰው ሆነህ በፍቅር መጋጨትህ በራሱ ከሰው እኩል ያደርግሃል። የሚጣላህም የሚወድህም በሌለበት ዓለም መኖር ካለመኖር እኩል ነው። ፍቅርተ በአንዴ ተቀየረችብኝ። አስፈሪ ሆነችብኝ። ንፍጧ በአፍንጫዋ ተዝረከረከ። እንባዋ ፊቷን አጨቀየው። አስቀያሚነቷ ሙሉ ሆነ። ስታሳዝን! 18 ዓመት እኮ ትንሽ ዕድሜ ነው። ገና ነሽ። ወደፊት የሚያፈቅርሽ የራስሽ ሰው ይመጣል አልኳት። ልክ የሚያፈቅራትን ሰው የቀጠርኩት ይመስል። በእርግጠኝነት ግን ውስጤ መቼም ቢሆን ፍቅርተን የሚያፈቅር ሰው በምድር ላይ የሚፈጠር አይመስለውም። እናገራለሁ ግን የምለው እኔም አላምንበትም። በቅሬታ ፈገግ ብላ ልትሄድ ተነሳች። እስካሁን በስሜት ባወራችኝ ነገር ሀፍረት ተሰምቷት ነበር። ማታ ቡና ላይ ግን ስትስቅ ስትጫወት ዓለም የሞላላት ደስተኛ ወጣት ትመስል ነበር። ስቃይን አፍኖ እንደ ፍቅርተ መሳቅ ትልቅ ብቃት ሳይጠይቅ አይቀርም። ፋናን እንዳኮረፍኳት 15 ቀናት አለፉ። 15 የሚያንገሸግሹ ቀናት። ወደ ጓዳዬ ስገባ ፋና ያለችበትን ክፍል ማለፍ በሲኦል ውስጥ እንደማለፍ ነበር ለኔ። የመገፋት ስሜት ይሰማኝ ነበር። የመናቅ ስሜት ይሰማኝ ነበር። ልክ በ15ኛው ቀን ከትምህርት ቤት ስመለስ ፋና ብቻዋን ቤት ውስጥ ተቀምጣ ነበር። ሰላም ሳልላት አልፌ ወደ ክፍሌ ገባሁና ደብተሬን ፍራሼ ላይ ወርውሬ እኔም ፍራሼ ላይ በጀርባዬ ተንጋልዬ ተኛሁ። ለምን እንደሆነ እንጃ ፋናና እኔ ብቻችንን ቤት ውስጥ ስንሆን ይጨንቀኛል። የማደርገው ሁሉ ግራ ይገባኛል። እንዳናግራት የሚገፋፋኝ ነገር አለ፣ ግን አፌ አይከፈትም። እግሬም ወደ እርሷ ስንዝር መራመድ አይችልም። ለራሷ ደንዝዛ እኔንም አደንዝዛኛለች። በጀርባዬ ተኝቼ እያሰብኩ እያለ የበር መጋረጃዬ በቀስታ ሲገለጥና የውጭው ብርሃን ያሳደደው የሰው ጥላ ሲያርፍብኝ ታየኝ። መጀመሪያ ፍቅርተ መስላኝ ነበር። ቀጥ ብዬ ተመለከትኩ። የተሰበሰበውን መጋረጃ በእጇ እንደያዘች ፋና በሬ ላይ ቃፊር መስላ ቆማለች። መንፈስ። ዝም ብዬ አየኋት። ተሻለህ አለችኝ። እውነቱን ለመናገር ሳቄ ነበር መጀመሪያ የመጣው። አዎ ደህና ነኝ አልኳት። መጋረጃውን ለቅቃ ተመልሳ ሄደች። ውስጤ ሊዳፈን ዳርዳር ሲል የነበረውን ፍቅር ቆስቁሳው ሄደች። የተዳፈነ ፍላጎቴ በአንዲት ቃል እንደገና ነበልባል ሆኖ ፋናን በመሻት ያንገበግበኝ ጀመር። ለሌላ ዘላለም እዚሁ ቤት እንደምኖር እያሰብኩ ነበር። ምን ጉድ ናት ይቺ ፋና! ሲቆይ የገባኝ አንድ ነገር ቢኖር ፋና እንኳን ሌላ ሰው ጋር ራሷም ጋር ለማውራት የምታፍር አይነት ልጅ መሆኗ ነበር። የተቋረጠ ሰላምታዬን ቀጠልኩ። ፋናም ከወትሮ ትንሽ በጣም ትንሽ ቀረብ ያለችኝ መሰለኝ። ይህ ቀረቤታ በሌላ መንገድ ለመግለጽ ካስፈለገ በአይን የማይታይ በጣም ደቂቅ የሆነ መቀራረብ ለውጥ ልንለው እንችላለን። ከተለመደው መቀራረብ በ100 ሚሊዮን እጅ ያነሰ ረቂቅ የነፍስ መቀራረብ። ለእኔ ግን ይታየኛል። ፍቅር የሚሉት አጉሊ መነጽር አይኖቼ ላይ ተደቅኖ ነበርና የማያሳየኝ ነገር አልነበረም።
የማይታዩ መቀራረቦች ተደማምረው ወደሚታይ መቀራረብ ለመቀየር ዓመት ወስደዋል። ይሄ ቀስ እያለ የገነባነው ጽኑ የመቀራረብ ግንብ የወሬ ዛዛታ፣ 10 ጊዜ የመማማል ሲሚንቶ አልነበረውም። ጸንቶ እንዲቆም ያደረገው መሰረቱ ዝምታ ነበር። በእኔና በፋና ውስጥ ዝምታ ነበረ። በዛች ውድና ዘላለማዊ የምትመስል የቡና ሰዓት በዕጣን መጋረጃችን ውስጥ ሁለታችንም አይኖቻችን ሲገጣጠሙ ነፍሶቻችንን የሚያወሩት ነገር ነበር። ፍቅርተና እማማ አመለ በሚያወሩን ነገሮች የጋራ ሳቅ ስቀናል። ፋና ስትስቅ ሳቋን አጅቤ እስቅ ነበር። ምንም ይሁን ጉዳዩ። እኔም ሳወራ ፋና ትስቅ ነበር። ድጋፍ ነው። ሳቋ ውስጥ ለዘላለሙ ሳቅ አይለይህ የሚል ምርቃት ነበር። ፋናን በየቀኑ አፈቅራት ነበር። አዳዲስ አይነት ፍቅር፣ ሰርክ አዲስ ፍቅር። እንተያያለን። አይኖቻችን ውስጥ ከብረት የጠነከረ መሻት ነበረ። ቃል ሳንተነፍስ ነገሩን ጨርሰነው ነበር። ፋኒ የኔ መልአክ እንዴት ነሽ? አብርሽዬ የኔ ጌታ ዛሬ ናፍቀኸኝ ነበር። የት አምሽተህ ነው? ምን አንድ ሞዛዛ አስተማሪ ሲሟዘዝብን አመሸ። ፋኒዬ የኔ ውብ በቃ እንደዚህ የምናወራ ይመስለኛል። ራሴ በፈጠርኩት የሐሳብ ንግግር በደስታ አብዳለሁ። እኔና ፋኒ ተግባብተናል። እማማ አመለና ፍቅርተ እዚህ ቤት ውስጥ የታፈነ ገሞራ ሊፈነዳ እየተብላላ መሆኑን በጭራሽ አልገባቸውም። ፍቅር ወሬ አያስፈልገውም። አዳሜ ጉድ የሆነው የስጋም የነፍስም አይኖቹን ዘግቶ ስለ ፍቅር እየደሰኮረ ነው። እኔና ፋኒ አይኖቻችንን ከፍተናቸው ነበር። እናም በአይኖቼ የፋኒን ልብ እየተመለከትኩ ነበር። ወዶኛል። የፋናም አይኖች ልቤ ላይ ከተደገሰላቸው የፍቅር ድግስ ድርሻቸውን አንስተው ሲመለሱ ይታወቀኛል። የሰው ልጅ እድሜ በወራት ቢሰየም ያ ጊዜ ለእኔና ለፋና መስከረም ነበር። የህይወታችን መስክ በአደይ አበባ የተሽቆጠቆጠበት የመኖር ጅማሬ። ቀስ በቀስ ፋና ወደ ክፍሌ ጎራ ማለት ጀመረች። ፍራሽ ጫፍ ላይ ትቀመጥና እናወራለን። ስለምን እንደምናወራ አላውቅም። ብቻ ፋና ካለች አውራ አውራ ይለኛል። ለፍላፊ ሆናለሁ። ብዙ ጊዜ ፍቅርተም አብራን ስለምትሆን ነፃ ሆነን አናወራም። አንድ ቅዳሜ ቀን ከሰዓት በኋላ ፍቅርተ የት እንደሄደች እንጃ ቤት አልነበረችም። እማማ አመለም ለቅሶ ቤት ሄደው ነበር። ፋና መጣችና መጋረጃዋን ገለጥ አድርጋ በር ላይ ቆመች። ፋና ግቢ ካላልኳት አትገባም። ፋኒ ግቢ አልኳት። ገባችና ፍራሹ ጫፍ ላይ ተቀመጠች። እኔም ፍራሽ ላይ ተቀምጫለሁ። ጎን ለጎን ነን። ፋና እንደ እንግዳ መሬት መሬት እያየች ተቀምጣለች። ውስጤ በሐሴት ይጨፍራል። በዓለም ላይ ካሉ እጹብ ድንቅ ነገሮች ሁሉ ትልቁ ነገር ጎኔ ተቀምጧል። ፍቅር። ከብዙ ዝምታ በኋላ ታምሜ ያልጠየቅሽኝ ለምንድን ነው አልኳት። ጥያቄን ድንገተኛ ነበር። ደግሞ የመቼውን ህመም አንስቼ እንደወቀስኳት ለራሴ ገርሞኛል። ቤተ ክርስቲያን ስሄድ እንዲሻልህ ስጸልይልህ ነበር። በጣም ነበር የተጨነቅኩት። ደግሞ እንዲሻልህ ተስዬልህ ነበር አለችኝ። ውስጤ ያዘነ። እና ስዕለትሽን አስገባሽ አልኳት። እንደ ቀልድ ነበር የጠየኳት። ፋና አቀርቅራ ዝም አለች። ፋና የተሳለችው አንድ ፓኮ ሻማ ነበር። ብር ስላጣች ስዕለቷን አላስገባችም። ስትነግረኝ አንጀቴን የተላወሰው። እጇን በእጄ ያስኩት። ደነገጠች። ቀስ አድርጋ እጇን ወደ ኋላ ለመሰብሰብ ሞከረች። እኔ ግን እጇን ይዤ ወደ እኔ ሳብኳት። ሰውነቷ ይንቀጠቀጥ ነበር። ቀና ብላ አየችኝ። አይኖቿ በእንባ ተሞልተው ነበር። ከንፈሮቻችን ሲገናኙ የፋና ጉንጮች ላይ እንባዋ ተዘረገፈ። ጥብቅ አድርጌ አቀፍኳት። ደረቴ ላይ ተለጥፋ በእጆቿ የወገቤን ዙሪያ አቀፈችኝ። ከፋና ጋር ከተሳሳምንባት ቅዳሜ በኋላ ዋና ስራችን የእማማ አመልና የፍቅርተ እግር ሲወጣ መጠበቅ ሆነ። በቃ ወጣ ሲሉ ፋና ወደ ክፍሌ ሮጣ ትመጣና እቅፌ ላይ ናት። ከንፈሮቻችን እንዳይገናኙ ማድረግ ከሁለታችንም አቅም በላይ ነበር። በፍቅር ሰከርን። አንዳንዴ እማማ አመለ ቤት ውስጥ ሆነው ፋና ተነስታ ወደ ክፍሌ ትገባለች። አብርሽ ስራ ይዘሃል እንዴ? ትለኛለች። እማማ አመለ ከትምህርት ጋር የተያያዘ ነገር አድርገው ስለሚያስቡት በጭራሽ አይጠረጥሩም። ፋኒ ወደ ክፍሌ ትገባና እንደ እብድ ትስመኛለች። ከሚፈታተነኝ ስሜት ጋር እየታገልኩ እማማ አመለ እንዳይሰሙ የተቻለኝን ሁሉ አድርጋለሁ። ፋኒ ግን መሳሳም ከጀመርን ነፍሷን አታውቅም። ማንም ቢመጣ ግድ አይሰጣትም። ማታ ማታ ቡናችን ላይ ስንቀመጥ ፋኒ አይኖቿን ከኔ ላይ መንቀል አትችልም። በቃ አይኖቿ ቡዝዝ ብሎ ታየኛለች። አስተያየቷ ይጨንቀኛል። ፍቅርተ ድንገት ብትጠራጠር ብዬ እፈራለሁ። ደግነቱ ፍቅርተ ሳታቋርጥ ስለምታወራ ሁለታችንንም አትመለከተንም። ፋና ትምህርት ማጥናቷን ሁሉ እርግፍ አድርጋ ተወችው። በምክንያቱ እኔ ክፍለ መመላለስ ሆነ ስራዋ። መቼም እኔና ፋና ከዚህ በፊት እማማ አመለ አእምሮ ውስጥ የፈጠርነው እምነት ረዳን እንጂ የፋና ባህሪ መቀየር የሁለታችንን የፍቅር ግንኙነታችንን አፍ አውጥቶ የሚናገር ነበር። አንዳንድ ሰው አለ መሀል ላይ መቆም የማይችል፣ ወይ ጥቅልል አድርጎ ራሱን ይሰጣል አሊያም ገና ከሩቁ ሰው ይሸሻል። ፋና እንደዛ ነበረች። ሙሉ እሷነቷን ለእኔ ስለሰጠችኝ ለምትሰራው ነገር ሁሉ ሌላ ሰው አልታያላት። የነፋና ኑሮ ሊገልጹት በማይችሉት ድህነት ውስጥ የተዘፈቀ ነበር። ባጭሩ ቤት ያላቸው የጎዳና ተዳዳሪዎች ይመስሉኛል። አንዳንዴ እማማ አመለ የከሰል መግዣ ብር ሲያጡ ስለነበር ከቤቷ ጋር ተያይዛ የተሰራች በላስቲክ የተጋረደች ኩሽና ውስጥ ምናምኑን ጎዳድፈው ይማግዱና ቡና ያፈላሉ። ቡናው ታዲያ ጣዕሙ ጭስ ጭስ ይላል። እኔ ያን ያህል ብር ባይተርፈኝም አንዳንዴ ከቤተሰብ ሲላክልኝ ለፋና አሊያም ለፍቅርተ ትንሽ ብር ልሰጣቸው ሞክራለሁ። ሁለቱም ቢሞቱ ብር ከኔ አይቀበሉ። ብዙ ጊዜ ሞክሬ ሲሰለቸኝ መጠየቁንም ትቼዋለሁ። አንድ ቀን ታዲያ ፋና ወደ ክፍሌ ገባችና እየፈራች አብርሽ 30 ብር አለህ አለችኝ። ፊቷ ላይ የነበረው ሀፍረት ያሳዝን ነበር። ደስ ብሎኝ ለፋና ድፍን 50 ብር ሰጠኋት። ደስ ብሏት እየተጣደፈች ወጣች። ፋና ወደ ማታ አንድ የተጠቀለለ ነገር ይዛ ወደ ክፍሌ ገባች። ፊቷ በደስታ ፈገግታ ተጥለቅልቋል። ጥቅሉን ፈታችና አንድ ጥቁር የሴት ጅንስ ሱሪ አወጣች። ለፍቅርዬ ገዛሁላት አለችኝ። ሱሪውን ሳይሆን ፋና ፊት ላይ የነበረው ፈገግታና ደስታ አይቼ መጥገብ አልቻልኩም። ፋና እንደዚህ በደስታ ስትሰክር አይቻት አላቅም። ትምህርት ቤታቸው ውስጥ በነበረ የስነ ተዋልዶ ስልጠና ላይ ተሳትፋ በተሰጣት አበል ከእኔ 30 ብር ጨምራ ለፍቅርተ ይህንን ሱሪ ገዛች። ፋና እንዲህ አይነት ልጅ ነበረች። ቁንጅናዋ የልብሷን ተራነት ይሸፍነዋል እንጂ ለራሷ አንድም የረባ ልብስ የላትም። አዲሱን ሱሪ ይዛ ፍራሽ ጫፍ ላይ ተቀመጠችና በጀርባዋ ተደገፈችኝ። የሆነ እርካታ ይነበብባት ነበር። ፍቅርዬን እወዳታለሁ። ከሕፃንነታችን ጀምሮ ሁሉም ሰው እንደገፋት ነው የኖረችው። ሁልጊዜም ስለ እሷ እያሰብኩ እሰቃያለሁ። አብርሽ፣ ፍቅር እኮ እንደ መልኳ አይደለችም፣ ደግ ነች፣ ጥሩ እህት፣ ጥሩ ጓደኛ ናት። ሁሉም ሰው ግን ይርቃታል አለችና ማልቀስ ጀመረች። እንባዎቿን ጠረኩላት። እንባዋ በንጹህ ጉንጮቿ ላይ ሲንኳለል መስታወት ላይ የፈሰሰ ውሃ ይመስል ነበር። ጉንጯን ሳምኳት። ወዲያው ግን በየት በኩል እንደተንሸራተተች እንጃ ከንፈራችን ተገናኘ። ቅልጥ ያለ መሳሳም ውስጥ ገብተን ይህንን የዘቀጠ ኑሮ፣ የጠቆረ ድህነት ለደቂቃዎች ተሰናበት ነው። ሱሪው ፍቅርተን ቀየራት። ስትለብሰው ዳሌዋ ሰፋ አድርጎ ወገቧን ሸንቀጥ ስለሚያደርገው የፍቅርተ ቁንጅና መቃብሩን ፈንቅሎ ወጣ። ሱሪውን ስትለብስ አንድ የጥንካሬ መንፈስ የለበሰች ይመስል አስገራሚ በራስ መተማመን ይታይባታል።
ጓደኞቿ ጋር መውጣት፣ አመሻሹ ላይ ከጎረቤት እኩዮቿ ጋር ተያይዛ መዞር ጀመረች። በእርግጥም ሱሪው የሰውነቷን ቅርጽ ጎላ አድርጎ አሳምሯት ነበር። ይህንን አድናቆት ከአንዳንድ ወንዶች ጭምር እንደተቸራትም ፍቅርተ ራሷ በደስታ ለእኔና ለፋና እየነገረችን ስታስቀን ነበር። ልብስ መንፈስ ነው። ስጋን ሸፍኖ የስጋን ውበት የሚያጎላ መንፈስ። ይህ መንፈስ ሱሪ ተመስሎ ፍቅርተ ላይ አርፎ ነበር። የእነ ፋና ሕይወት ከቀን ወደ ቀን ወደ ባሰ ድህነት እየተዘፈቀ ነበር የሚሄደው። እማማ መለ አልፎ አልፎ ልብስ ያጥቡላቸው የነበሩ የመንገድ ስራ ሙያተኞች ነበሩ። ከዛች ከሚያገኟቸው ገቢ እኔ በየወሩ ከምሰጣቸው የኪራይ ብር ጋር ተዳምራ ኑሯቸውን ስትደጉም ኖራለች። ታዲያ የመንገድ ስራ ባለሙያዎቹ መንገዱን ሰርተው ስለጨረሱ የእማማ አመለም ገቢ ተቋረጠና ቤተሰቡ የባሰ ችግር ላይ ወደቀ። አንዳንድ ቀን የወትሮውን ቡና ማፍያ ብር ስለሚያጡ ሁላችንም በጊዜ እንተኛለን። ቤቱ እንደ መቃብር ቤት ጸጥ ይላል። በእንቅርት ላይ ጆሮ ደግፍ እንዲሉ በሰፈሩ ለሚያልፈው መንገድ ግንባታ ቤታቸው በቅርቡ እንደሚፈርስ ለእማማ አመለ ተነገራቸው። እማማ አመለ ይህንን መርዶ እንደሰሙ ሙሉ ቀን ታመው ካልጋቸው ሳይነሱ ዋሉ። አንድ ቀን ታዲያ ፍቅርተ ትምህርቷን አቋርጣ ካፍቴሪያ በዕቃ አጣቢነት ለመቀጠር መወሰኗን ለቤተሰቡ አሳወቀች። መርዶ ነበረ። እማማ አመለ እያለቀሱ እግሯ ላይ ወድቀው ለመኗት። ፋና ፊቷ ገርጥቶ አይኖቿ በእንባ ተሞልተው ዝም ብላ ፍቅርተንና እናቷን ትመለከታለች። በብዙ ልመና ፍቅርተ የዛን ቀን ትምህርት ቤት ሄደች። ፋና ፊቷ በሐዘን ድባብ ተውጦ ከወትሮ ዝምታዋ ሺህ ጊዜ የገዘፈ ዝምታ ውስጥ ሰጥማ ዋለች። የዛን ጊዜ ፋና የ12ኛ ክፍል ፈተና ወስዳ ውጤት እየተጠባበቀች ነበር። በቀጣዩ ቀን ወደ ማታ ላይ ፋና ወደ ክፍሌ መጣች። አልሳመችኝም። ትክዝ ብላ ፍራሽ ጫፍ ላይ ተቀመጠችና አብርሽ አረብ ሀገር ልላክሽ የሚለኝ የሆነ ጎረቤታችን አለ። ብዙ ልጆች ልኳል። እዚሁ እኛ ሰፈር ነው ተፈሪ የሚባለው ታውቀው የለ አለችኝ። እና አልኳት። አሁኑኑ ብርር ብላ ትሄድብኝ ይመስል ስጋት ሁለመናዬን ወሮኝ እጆቿን በእጆቼ እየያዝኩ ደንግጬ ነበር። መተንፈስ ሁሉ አቅቶኝ ነበር። አይ ቢያንስ ፍቅር ትምህርቷን እስክትጨርስ ለ2 ዓመት ሰርቼ ብመለስ ብዬ አሰብኩ። በዛ ላይ ይሄ ቤት ከፈረሰ የት እንወድቃለን? ዘመድ የለን፣ መጠጊያ የለን አለች። ድንጋጤ አስደንግጧት ሳይሆን አይቀርም ስትናገር ፈርታ ነበር። አብደሻል ፋኒ፣ ምን ሰይጣን ነው ይሄንን ያሳሰበሽ? እንዴት እንደዚህ አይነት መጥፎ ነገር ታስቢያለሽ? ጮኩባት። ኧረ አብርሽ ቀስ በል እማማ እንዳትሰማ አለችኝ በጭንቀት ባገጯ ወደዛኛው ክፍል እየጠቆመች። ስሚኝ ፋኒ፣ ትምህርቴን ልጨርስ አንድ ዓመት የማትሞላ ጊዜ ናት የቀረች። እንደ ጨረስኩ እንጋባለን፣ ስራ እይዛለሁ፣ ከዛ በኋላ አንቸገርም። እባክሽ ለዚች አጭር ጊዜ ብለሽ መጥፎ ነገር አታስቢ። ፋናን ጨምድጄ ይዤ እንደ እብድ ለፈለፍኩ። የምናገረው ከልቤ ነበር። ፋናን ማግባት በምድር ላይ ካሉ ጉዳዮች ሁሉ ቅድሚያ የምሰጠው ጉዳይ ነበር። ፊቷ ላይ የነበረውን ባዶነት፣ አይኖቿን ውስጥ የነበረውን ተስፋ መቁረጥ የነገረኝ ነገር ነበር። ፋና ስጋቷን አስቀምጣ ቀድማ ወደማታውቀው ዓለም ሄዳለች። በቃ የለችም። ሳምኳት። ምንም አልተሰማትም። ፋና የኔ ውብ፣ የኔ መልአክ፣ እንኳን ስሚያት አይኖቻችን ሲተያዩ ፊቷ በፍቅር ስሜት የሚቀላው ፋና አይኔን እያየች ከስማለች። እንደ ግዑዝ ተራራ ከስሩ ውሃ እንደሚያመነጭ ግዑዝ ስጋዋ ብቻ እንባ እያፈለቀ አጠገቤ ተቀምጧል። ምን አባቴ ላድርግ አብርሽ፣ ጨነቀኝ እኮ። ለስሙ የመጀመሪያ ልጅ ነኝ፣ ትልቅ እህት ነኝ። ቤተሰቦቼ በችግር ሲያልቁ እጄን አነባብሬ ማየት ብቻ ሆነ ስራዬ። እህቴ በብስጭት አንድ ነገር ብትሆንብኝ ዘላለም ሲጸጽተኝ ይኖራል። ማን ነው የዚህ ቤተሰብ ታዳጊ? ዘመድ የለንም። ማን መጥቶ ከዚህ መከራ ያውጣን?
መሀል አዲስ አበባ ላይ ቤተሰቦቼ በረሃብ ሲሞቱ ዝም ልበል? መሀል አዲስ አበባ ላይ ቤተሰቦቼ በድርቅ ይለቁ? ጎረቤት የሚሰራ ወጥ እየሸተታቸው አንጀታቸው ታጥፎ ሲተኙ ዝም ልበል? ንገረኛ አብርሽ። እሺ ምን ልሁን? ሴተኛ አዳሪ ልሁን? እናቴ የቡና ሱስ እያሰቃያት አይኗ እንባ እያጎረፈ ጎረቤት የሚወቀጥ ቡና ድምፅ እያዳመጠች ቡና በጠሩኝ እያለች ስትመኝ እያየው ስንት ዓመት በዝምታ ልኑር? አንዲት ልጆቿን ለማሳደግ እድሜ ልኳን የተራበች የተንከራተተች ባልቴት ልጆቿም ደርሰው በረሃብ ስትሰቃይ እያየች ዝም የምትል ልጅ ልጅ ትባላለች? እሄዳለሁ፣ የትም ቢሆን እሄዳለሁ ብላኝ እንባዋን ጠራርጋ ከክፍሌ ወጣች። አፈር ለብሶ በዝምታ የኖረ ፈንጅ የድህነት ጨካኝ እግር ረግጦት ፈነዳ። ውስጤ በፍንዳታው ሲናጥ ይሰማኛል። የአብሮነት ከተማ ሲፈራርስ፣ የፍቅር ቅርስ ሲወድም ይታየኛል። ማታ ላይ ፍቅርተ ፊቷ ሳቅ ለብሶ ሳቅ ጎርሶ መጋረጃዬን እስኪገነጠል በርግዳ ገባች። ተጠምጥማ ጉንጬን ሳመችኝ። እውነቱን ለመናገር በዛ ከንፈር አፈሰችኝ ማለት ይሻላል። ከዛም ድምጿን ቀንሳ ቀጠረኝ አለችኝ። ለ3 ዓመት ያፈቀረችው ልጅ ቅዳሜ ሊያገኛት ቀጥሯት ነበር። ለምን እንዴት አላልኳትም። የፋና ጉዳይ እያብሰለሰለኝ ነበር። ብቻ ለማስመሰልና አብሬያት ለመደሰት ሞከርኩ። ፍቅር ግን እንዴት ኃያል ነው! በእግዚአብሔር ችግር አያግደው፣ ድህነት በቃ በመከራ የተከበበን ሰው ከመሬት አስነስቶ ያስፈነድቀዋል። ወይንስ ያፈቀረ ሰው ለሌላው የማይታይ ለአፍቃሪው ብቻ የሚገለጥ ከችግር ከድህነት ከመከራ የሚታደግ የመላእክት የእሳት ሰረገላ አገሩን ከቦ ይታየዋል? ለፍቅርተ ቀጠሮ በነገረችኝ ሰዓት ቸልተኛ ልሁን እንጂ በእርሷ ደስታ የፋና የስደት ሐሳብ ይጨነግፋል ብዬ ስላሰብኩ በሚያስፈልጋት ሁሉ ከጎኗ ሆኜ ድጋፍ ለመስጠት ወሰንኩ። ቅዳሜ ጠዋት 50 ብር ሰጠኋት። ላለመቀበል አንገራግራ ነበር። ፀጉርሽን ተሰሪ ደግሞ ቀጠሮ ቦታ ባዶ እጅ አይኬድም ብዬ አሳመንኳት። ብሩን ተቀበለችኝ። ጥቁር ሱሪዋን ከአሮጌው ሻንጣ አወጣችና ማጠብ ጀመረች። ይሄ ሱሪ ዳውን አየ፣ እስቲ አሁን መች ለበሽውና የምታጥቢው? አሉ እማማ መለ። ፍቅርተ እያንጎራጎረች አጠባዋን ቀጠለች። በዚህ ሰዓት እግዜር ወርዶ ቢናገራትም መስማቷን እንጃ። ሱሪውን አጥባ ስትጨርስ አስተካክላ ገመድ ላይ አሰጣችና ወደ ፀጉር ቤት በደስታ እየተንሳፈፈች ሄደች። እኔም class ስለነበረኝ ወደ ግቢ ሄድኩ። ከሰዓት በኋላ ወደ 8 ሰዓት አካባቢ ከምማርበት ኮሌጅ ስመለስ እማማ መለወርቅ በራቸው ስር ሁልጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጠው አገኘኋቸው። ዓይናቸው ቡዝዝ ብሎ በሐሳብ በመመሰጣቸው እስካናግራቸው ድረስ አጠገባቸው መድረሴንም አላዩም ነበር። ለወትሮ እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠር ሲል ለዕለት ቡና ብር ቢጤ ሲቸግራቸው ነበር። የድንጋይ ወንበሯ የመተከዣ መድረካቸው ናት። ማዘር ምነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብሎ እንባ ባቋጠሩ አይኖቻቸው ተመለከቱኝና ሳግ በተናነቀው አሳዛኝ ድምፅ የፍቅርዬን ሱሪ ወሰዱባት አብርሽ አሉኝ። ሌባ ቁሳቁስ ብቻ ሳይሆን ተስፋ ጭምር እንደሚሰርቅ የገባኝ ያኔ ነው። ፍቅርተ ለዓመታት ስትመኘው ከኖረችው ፍቅር በተአምር ከተሳካ ቀጠሮ በአንድ ሱሪ ምክንያት መቅረት አልፈለገችም። የሆዷን በሆዷ አድርጋ ሰፈር ውስጥ ወዳሉ እኩዮቿ ሁሉ እየሄደች ልብስ እንዲያወሷት ጠየቀች። አልተሳካላትም። ሁሉም ልብስ አላቸው። ሁሉም ልብሳቸውን የሚያወሱበት ምክንያት አላቸው። ሁሉም ግን አንድ ተራ ልብስ በዚያች ቀን ለፍቅርተ ከንጉስ ካባ የበለጠ ዋጋ እንደነበረው አያውቁም ነበር። ፍቅርተ አንገቷን ደፍታ ወደ ቤት ገባችና ሁልጊዜ ፋና ስትቀመጥበት የነበረው ኩርሲ ላይ ተቀመጠች። የፋናን ወንበር ብቻ ሳይሆን የፋናን ዝምታ ወረሰች። ከዛን ቀን ጀምሮ ፋናም ዝም፣ ፍቅርተም ዝም፣ እማማ አመለ ብቻ እንዲሁ የልጆቻቸውን ዝምታ ለመስበር የባጥ የቆጡን ያወራሉ። የማታ ማታ ቡናችን እንደ ወትሮው አይደምቅም ነበር። የፍቅርተ ሱሪ የወሰደው ሌባ የፍቅርተን ምላስ የወሰደው እስከሚመስል ፍቅርተ ከዛም በኋላ እንደ በፊቱ ስታወራ ሰምቻት አላውቅም። አብርሽ ሰላም ነው? በቃ የምትናገረኝ እችን ብቻ ነበር። እንደ በፊቱም እቤቴ አትመጣም። ከትምህርት ቤት ስትመለስ የእማማ አመለን ነጠላ በደንብ ልብሷ ላይ ጣል ታደርጋና ቤተክርስቲያን ትሄዳለች። አንዳንዴ በጣም አምሽታ ስለምትመለስ እና ጠዋት ስለምትወጣ ለሁለት ለሶስት ቀን አንነጋገርም። በስሱ መጋረጃ አይኖቼን ልኬ በደበዘዘው ብርሃን የሰለቸውንና ከወትሮ የባሰ አስፈሪ የሆነ ፊቷን አያለሁ። ፋና ጋር የነበረን ግንኙነት ግን ቀስ በቀስ እንደነበረ ተመለሰ። እንደውም ከበፊቱ የበለጠ አብረን መዋል ጀመርን። የበፊቱ አፍቃሪ ፋና ሆነች። ዓለምን ረስተን በዛች ደሳሳ ጓዳ ውስጥ የራሳችንን ፀሐይ፣ የራሳችንን ጨረቃ፣ የራሳችንን ከዋክብት ያሉባት ዓለም ፈጠርን። ፋናን ያፈቀርኳት ሳይሆን እኔን ራሴን የሆነች እስኪመስለኝ ሁሉ ነገሬ ሆነች። የሶስተኛ ዓመት ትምህርት እንዳለቀ ለእረፍት ወደ ቤተሰቦቼ ለመሄድ ምን ያህል እንደተጨነቅኩ መግለጽ አልችልም። ፋናን ትቼ መሄድ ራሴን ትቼ ከመሄድ በምንም አይተናነስም። ግን የግድ መሄድ ነበረብኝና ወደ ቤተሰቦቼ ጋር ክፍለ ሀገር ለ2 ወር እረፍት ሄድኩ። ለተከታታይ 2 ሳምንታት ፋና በህዝብ ስልክ እየደወለችልኝ እናወራ ነበር። ከዛ ቀን በኋላ ግን ድምፅ ጠፋ። ለ15 ቀናት ጠበቅኩ። ፋና አልደወለችም። የማውቀው ስልክ አልነበረኝም። ፋናም ስልክ አልነበራትም። ናፍቆቷን መቋቋም ለእኔ ስቃይ ነበር። በመጨረሻ ወሰንኩ። ቤተሰቦቼን የምማርበት ኮሌጅ እንደጠራኝ በመንገር ማቄን ጨርቄን ሳልል በአንድ ወሬ ወደ አዲስ አበባ ተመለስኩ። አዲስ አበባ ስደርስ ልቤ ፈርቶ ነበር። እቤት ስደርስ እማማ አመለ አንገቴ ላይ ተጠምጥመው ሳሙኝ። እንባቸው አንገቴ ስር ሲረጥበኝ ነበር እያለቀሱ መሆኑን ያወቅኩት። ወደ ቤት ስገባ ቤቱ ካለ ወትሮ ጭር ብሏል። እማማ አመለ ጉድ ጉድ ብለው ቡና አፈሉ። ድንገት መጣህብኝ ብለው ቁራሽ እንጀራ በበርበሬ አቀረቡልኝና የመጀመሪያውን ቡና ቀድተው ሲያቀብሉኝ እጃቸው ሲንቀጠቀጥና ሲኒው ከማስቀመጫው ጋር በእጃቸው እንቅጥቃጤ ምክንያት ሲንቀጫቀጭ ተመለከትኩ። ልቤ የባሰ ፈራ። አቡዬ ይኸውልህ ፋንዬ ድንገት ሳላስበው ብድግ ብላ አረብ ሀገር ሄደችብኝ አሉና እንባቸውን ዘረገፉት። የያዝኩት ቡና ሳላስበው ከእጄ ላይ ወድቆ ተከነበለ። እንዴት ማዘር? ማን ወሰዳት? እርስዎ እንዴት ዝም አሉ? የጥያቄ ማት ዘረገፍኩባቸው። ራሴን መቆጣጠር አልቻልኩም። እማማ አመለ ግን አንገታቸውን ደፍተው አንዲት ቄጤማ ዘለላ እያፍተለተሉ ስቅስቅ ብለው ከማልቀስ ውጪ ቃል አልተነፈሱ። ሽበት የወረረው ፀጉራቸው፣ ቆዳቸው በእርጅና ብዛት የተጨማደዱ እጆቻቸውና 10 ቦታ ላይ በክር የተሰፋ ኮንጎ ጫማ ያጠለቀ እግራቸውን ስመለከት ከፋና ናፍቆት ጋር ተደማምሮ እንባዬ ከውስጤ ገነፈለ። እማማ አመለ ማልቀሴ አስደንግጧቸው ከፍራሻቸው ተነስተው መጥተው ከጎኔ ተቀመጡና እንደ ልጅ አጥንታም ደረታቸው ላይ ራሴን አስጠግተው አቀፉኝ። ሁለታችንም በዛች ልትፈርስ አንድ ሐሙስ በቀራት ደሳሳ ጎጆ ስቅስቅ ብለን ተላቀስን። ማታ ላይ ፍቅርተ መጣች። ገና ስታየኝ አቅፋኝ መነፋረቅ ጀመረች። በቀጣዩ ቀን የማደርገው ነገር ግራ ገብቶኝ ፍራሽ ላይ ተቀምጬ ስቆዝም ፍቅርተ ወደ ክፍሌ ገብታ የተጣጠፈ ወረቀት ሰጠችኝና ወደ ክፍሏ ተመለሰች። ፋና የጻፈችልኝ ደብዳቤ ነበር። የፋኒ ትንንሽና ቁልጭ ያሉ ጽሑፎች አብርሽዬ መቼም እንደምታዝንብኝ አውቃለሁ። ጨካኝ ትለኛለህ አውቃለሁ። ግን በሌለህበት እዚህች ብዙ ነገር ያሳለፍንባት ጓዳ እየገባው ስንት ቀን አለቀስኩ መሰለ።
ችግራችን ገፋኝ። በየቀኑ የማየው ነገር አንገሸገሸኝ። ካንተ በላይ የቤታችንን ችግር የሚያውቅ ማን አለ አብርሽ? በእርግጥ የዛን ጊዜ ለመሄድ ማሰቤን ስነግር የሆንከውን ነገር አይቼ ሀሳቤን ቀይሬ ነበር። ግን የፍቅርዬ ሱሪ የጠፋ ቀን በቃ ወሰንኩ። እንዳትቆጣኝ ሀሳቤንም እንዳታስቀይረኝ ፈርቼ ተደብቄ ደላላው ሰውዬ ጋር አስፈላጊውን ሁሉ ጨረስኩ። አንተ ለእረፍት እስክትሄድ ነበር የምጠብቀው። ፍቅርዬ በውስጧ የሞተውን ፍቅር የከሰመውን ተስፋ ማዳን የምችልበት ሌላ ነገር የለኝም። አፈቅርሃለሁ አብርሽ፣ አከብርሃለሁ እና እመለሳለሁ። እግዚአብሔር እንዲረዳኝ ጸልይልኝ። ስለምታፈቅረኝ ከልብህ እግዚአብሔርን እንደምትለምንልኝ ያውቃለሁ። አብርሽ፣ እዛ ትልቁ dictionary ውስጥ የነበረውን ጉርድ ፎቶግራፍህን ሳላስፈቅድህ ወስጄዋለሁ። ሁልጊዜም ላይህ እፈልጋለሁ። ሁልጊዜም አብርሽዬ፣ ግን እንዳትረሳኝ። ሁልጊዜም አፍቅረኝ አብርሽ። ትወደኝ የለ? እማማን ትወዳት የለ? ፍቅር ትወዳት የለ? እኔ እናንተ በፍቅር ልናሳልፋቸው ከምንችላቸው ውድ የፍቅር ጊዜያት 2 ዓመት ለምንወዳቸው ሰዎች ብንሰጥ ሁሉንም ነገር ታውቀዋለህና ይቅር ትለኛለህ ብዬ አስቤ ነው። እንኳን እንዲህ ርቄህ መሄድ ከዚች መጋረጃ አልፌ ከክፍሌ ስወጣ አልቅሽ አልቅሽ እኮ ነው የሚለኝ። አብርሽ እፈራሃለሁ። ከፊቴ ምን እንደሚጠብቀኝ አላውቅም። ግን ምን አባቴ ላድርግ? እመብርሃን ትርዳኝ። ደብዳቤውን አንብቤ ስጨርስ አቅመ ቢስነት ተሰማኝ። በቃ ከአሁን በኋላ እድሜ ልኬን ለማንም ለምንም የማልጠቅም ከንቱ መሆኔ ገዘፈብኝ። ፍራሽ ላይ በደረቴ ተኝቼ ወደዛኛው ክፍል በትካዜ መመልከት ጀመርኩ። ከመጋረጃዬ ባሻገር ድህነት የነገሰበት ዓለም ይታየኛል። የተራቡ ባልቴቶች ቅንጦት ባሰከራት ከተማ ስር ተቀብረው ይታዩኛል። ሊሰደዱ የሚያኮበኩቡ ወጣቶች ታዳጊ አጥተው ይታዩኛል። ትምህርታቸውን ትተው ለጉልበት ስራ የተሰለፉ ወጣቶች ይታዩኛል። ለዕለት ጉርስ፣ ለዓመት ልብስ የተቸገረ ቤተሰብ ይታየኛል። ከመጋረጃው ወዲህ ክፍሌ ውስጥ ሬዲዮ ያወራል። ስለ ሙዚቃ ያወራል። ስለ ልብስ ያወራል። ስለ ጽዳት ያወራል። ስለ እድገት ያወራል። ስለ ፖለቲከኞች ምርጫ ያወራል። የሀገር መሪዎችን ያሞካሻል። ሬዲዮው አጠገቤ በልቼ የተረፈኝ ዳቦ በወረቀት ተጠቅልሎ ተቀምጧል። ከጎኑ እንቁላል የተጠበሰበት መጥበሻ ከነተረፈ የእንቁላል ጥብሱ ይታየኛል። እኔ ያለሁበት ሆነው የእማማ አመለ ቤተሰብ ሲመለከቱት ይህ ቤት ከሰሃራም በታች ነው። ችግሩ፣ ተስፋ ማጣቱ፣ ስደቱ የተጧጧፈበት፣ ሰው በአይነ ውሃው የሚጠላበት፣ በተፈጥሮ መልኩ ደረጃውን ከፍና ዝቅ የሚልበት ይሄ ቤት ከሰሃራም በታች ነው። እኔ ቤታቸውን ተከራይቼ የምኖረው ስደተኛ ባለቤቶቹ ተወልደው ባደጉበት ጓዳ በችግር ሲሰቃዩ እየታዘብኩ ነውና ይሄ ቤት ከሰሃራም በታች ነው። አዲስ አበባ እንዲህ ናት። ሀገሬ ከነጭ ልብሷ፣ ሀገሬ ከጠጅና ጮማ ግርጌ ያቻትና በስስ መጋረጃ ድንበር የተካለሉ ጎረቤቶች፣ አንዱ ብሩን መጣያ አጥቶ በጥጋብ ሽቅብ ሲሸና፣ ከመጋረጃው ጀርባ በረሃብ ከንብል የሚሉ እልፎች የሚኖሩባት ሀገሬ እቻትና። ከተመረቅኩ በኋላ አዲስ አበባን ለቅቄ ወደ ቤተሰቦቼ ሄድኩ። እዛው ስራ ስላገኘሁ አዲስ አበባን ለ4 ዓመታት ተመልሼ አላየኋትም። ፋናም በውስጤ ደበዘዘች። ቀስ በቀስ ያች የፍቅር ጀንበር በመለያየት አድማስ ጠለቀች። ሌላ ህይወት፣ ሌላ ታሪክ ውስጥ ገባሁ። ከ4 ዓመት በኋላ ለማስተርስ ትምህርቴን ለመቀጠል ወደ አዲስ አበባ መጣሁ። ሂድ ሂድ አለኝ። ከ6 ወራት በላይ እነማማ አመለን ሰፈር ሳልደርስ ቆየሁ። ምን እንዳስፈራኝ ባላውቅም ውስጤ በፍርሃት ይታመስ ነበር። አንድ ቀን ግን ወሰንኩ። ታክሲ ይዤ ወደ ወሎ ሰፈር ሄድኩ።
ከታክሲ ስወርድ የገጠመኝ ነገር አስደንጋጭ ነበር። የእነፋና ቤት ቅይርና ሰፈሩ ራሱ ምልክቱ ጠፍቷል። ሰፈሩ የለም፣ መንገድ ሆኗል። ቀለበት መንገድ ሆኗል። በረሃ ሆኗል። ወገቤን ይዤ ቆምኩ። ግራ ገባኝ። እንደ አዲስ ፋና ናፈቀችኝ። እማማ መለም ማየት ፈለግኩ። ሁሉም የሉም። ተስፋ ቆርጬ ተመለስኩ። ከብዙ ጊዜ በኋላ የማስተርስ ትምህርቴን አጠናቅቄ በምርቃቴ ማግስት ለምርቃት የተነሳሁትን ፎቶዬን ለመውሰድ ካዛንችስ ወዳለ አንድ ፎቶ ቤት ሄድኩ። ሮዳስ የምትባል ልጅ አብራኝ ነበረች። ሮዳስ ፍቅረኛዬ ናት። ፍቅር ከጀመርን ዓመት አልፎናል። እርሷም እንደኔው አዲስ አበባ ዩኒቨርሲቲ ማስተርሷን ስትሰራ ነው የተገናኘነው። ፎቶ ቤቱ እንደደረስን ፎቶ ያነሳንን ልጅ አገኘነው። የምርቃት ኮሚቴ ሆኜ ስሰራ ፎቶ የሚያነሳውን ልጅ ጋር በደንብ ተግባብተናል። ፎቶአችንን እስኪሰጠን ለእኔና ለሮዳስ ሻይ አስመጥቶልን ስለ ምርቃት ፎቶአችን የባጤ ቆጡን እያወራን ስንጠብቅ ድንገት ፎቶ ቤቱ መስታወት ላይ የተለጠፈ አንድ 30 በ40 ሴንቲሜትር ስፋት ያለው ፎቶ ተመለከትኩ። ምን አስፈንጥሮ እንዳስነሳኝ አላውቅም። ወደ መስታወቱ ተንደርድሬ ሄድኩና ቆምኩ። ፋና ራሷ ናት። የራሷ የፋና ፎቶ ነው። የለበሰችው አጭር ቀሚስ ፍም የመሰለ ቀይ ታፋዋን አጋልጦታል። ቢሆንም ፋና ናት። አይኖቿን ጨፍና ወደ ሰማይ አንጋጣለች። ቀይ የከንፈር ቀለም የተቀቡ ከንፈሮቿ በመጠኑ ከፈት ብለዋል። ፀጉሯ በአጭር ተቆርጦ ወርቃማ ቀለም ተቀብቷል። ቢሆንም ፋና ራሷ ናት። አፍንጫዋ ተበስቶ ቀለበት ተንጠልጥሎበታል። ጡቶቿ ደረቷ ላይ በሰፊው እስከ ሆዷ ድረስ ቅድ ባለው ቀሚስ ምክንያት ግራና ቀኝ በግማሽ ብቅ ብለው ይታያሉ። ራቁቷን ናት ማለት ይቀላል። ተረበሽኩ። ጩህ ጩህ አለኝ። ጓደኛዬን ሮዳስን ረስቻት ጉርድ ፎቶ በመቀስ እየቆራረጠ ከመደርደሪያው ኋላ ወደ ቆመው ፎቶ አንሺ ተመለስኩና ወደ ፋና ፎቶ በእጄ እየጠቆምኩ ይህችን ልጅ ታውቃታለህ ብዬ ጠየቅኩት። ለአመል ያህል ወዳልኩት ፎቶ አይኑን ላከና በፍጥነት መለሰልኝ። ከዚህ ቀጥሎ ቀጥሎ ሶስተኛው ቤት ውስጥ ትሰራለች። ከአረብ ሀገር ነው የመጣችው። አእምሯ ትንሽ ትንሽ ችግር አለበት። ተጠፍራ ነው የመጣችው። ደግሞ አረቦች ደፍረዋት የወለደቻት አንዲት ልጅ አለቻት አለኝ። ምንድን ነው ቤቱ ማለቴ የምትሰራበት? ቡና ቤት ብሎኝ ወደ ስራው ተመለሰ። እና ቡና ቤቱ ውስጥ ምንድን ነው የምትሰራው? አልኩት ባለማመን። ቀና ብሎ በመገረም ተመለከተኝና ሴት ልጅ ቡና ቤት ውስጥ ምን ልትሰራ ትችላለች አብርሽ? ብሎኝ ጥያቄን በጥያቄ መለሰልኝ። ቀስ ብዬ ስዞር ሮዳስ ጎኔ ቆማ ልጁ የተናገረውን ሁሉ ስታዳምጥ አገኘኋት። ፎቶአችንን ተቀብለን ስንወጣ ሮዳስ እንደ ቀልድ እንዲህ አለችኝ። ደግሞ ብለህ ብለህ የሴተኛ አዳሪ አድራሻ መጠየቅ ጀመርክ? አልመለስኩላትም። ሮዳስ ዛሬ ካለችበት የትምህርትና የኑሮ ደረጃ ላይ ቆመው ቁልቁል ወደ እነ ፋና ከተመለከቱ ፋና ከሰሃራም በታች ናት። ተፈጸመ። ቸር ይቆየን።